አላልኩም።
ቆይ ቆይ።
ነገር confront ስታደርግ
አዎ።
Wrong በሆነ ነገር ላይ confront ስታደርግ ነበረ። ያ ማለት ኢየሱስ አታመልክም አትቀበልም ስትሰብክ ታገለግል ነበረ። ቁጭ ብለህም interview ላይ እኔ ቪዲዮውን ማቅረብ እችላለሁ።
እኔ ኢየሱስ ነኝ ብሎ ራሱ ተገልጦልህ ከዛ በፕሮቴስታንት ቤተክርስቲያን ውስጥ ምስክርነት ስታደርግ ኢየሱስ እንዳዳነ፣ ኢየሱስ እንደፈወሰ፣ ከዚህ ነገር እንዳወጣ እየመሰከርክ ስታገለግልም በየመድረኩም ስትመሰክር ነበር። Wrong ነው። እናንተ የምታመልኩትም ሐሰተኛውን ኢየሱስ ነው ስትል አንተን ያዳነ፣ ከአጋንንት እስራት ያወጣ፣ ከእንደዛ አይነት ህይወት ውስጥ መንጭቆ አውጥቶ አገልጋይ አድርጎ ቤትህን ቤተሰብህን በስርዓት እንድትመራ ፈውሶ ቁጭ ብለህ እንድትመሰክር ያደረገህ ኢየሱስ ሐሰተኛ ኢየሱስ ነው? የሚፈውስ ሐሰተኛ ኢየሱስ አለ?
እንግዲህ ወደ ክርስቶስ ኢየሱስ ትምህርት የማይጠጋጋ ትምህርት የሚያስተምር ትዕቢተኛ ነው፣ በትዕቢትም የተወጠረ ነው፣ አንዳች የማያውቅም ተብሎ ተጽፏል። ለእኔ አሁን ቢኒ ያለህበት ቦታ ኦርቶዶክስ ቤተክርስቲያንን አልከስም። ለምንድን ነው የማልከሰው? ተመልሶልኛል። አማልዳለች ቅዱሳንንም ተራዳኢነት አማላጅነት 100% አምናለሁ ብለሃል።
ያለ አንድ ጥርጥር ያለ በነገራችን ላይ ይህንን እኮ ፓስተር ሶፊ በጠየቀኝ ጊዜ ፕሮቴስታንት ውስጥ ሆኜ ፊቴን ለማዞር ወደ ኦርቶዶክስ የደቂቃ ጥያቄ የለኝም ብዬ እኮ ያነሳሁት ድንቅ መጽሐፍ አለ። ወላዲት አምላክ በነገረ ድነት፣ እሱ መጽሐፍ ልኬልሃለሁ። አዎ፣ 100% ታማልዳለች።
እኔ በአማላጅ አላምንም፣ ግን እንደው ላይ አንተን ልጠይቅህ ብዬ ነው። ምክንያቱም አሁን አንተን የምጠይቀው ጥያቄ ከሆነ ከመሰረቱ ከድሮ በመነሳት ነው የምጠይቅህ። Knowing ሰው ከማያውቅ እኔ ድሮ መቼም ከቀደምት አንተን ከሚያውቁ ሰዎች አንዱ ስለሆንኩ የድሮ life ህን ጠንቃቃም ነበር ካውቃለሁ። ምንም በቅድስና ጉድለት ምናምን ስም ሲነሳም ሰምቼ አላውቅም። ስለዚህ ስለማቅህ ከዛ በመነሳት ነው፣ ለእኔ ትልቅ jump ስለሆነ ከዛ እየተነሳው ነው እዚህ ጋር እየጠየቅኩ ያለሁት። ሌላ ጥያቄ፣ አጭር ጥያቄ። በገድላ ገድሎች በመጽሐፍቶች እንደ ቅዱሳት መጽሐፍ ለምሳሌ ገድለ ተክለ ሃይማኖት፣ ገድለ አቡነ ገብረ መንፈስ ቅዱስ፣ እንደገና ድርሳናት እነ ድርሳነ ሚካኤል አይነቶቹን፣ ራእዮችን ለምሳሌ እነ ራእየ ማርያም፣ ተአምረ ማርያምም፣ እነ ገድለ ክርስቶስ ሰምራ፣ ሌሎች ሌሎች መጽሐፍቶችም እንደ ቅዱሳት መጽሐፍት 100% ትቀበላቸዋለህ ወይ? ቢኒ፣ detail አልገባም። ምን እንደሚያወሩ ምን እንደሚሉ ለሰሚ ነው መቶ ለአንተ የምጠይቀው እንደ ቅዱሳት መጽሐፍት ትቀበላቸዋለህ ወይ? እነዚህ እንዳሉ ሳትቀያይር delete ሳታርግ ይሄን part አላምንም ይሄን part አምናለሁ ሳትለኝ እንደ ቅዱሳት መጽሐፍት ትቀበላቸዋለህ ወይ? ቢኒ፣ ለእግዚአብሔር ክብር ስጥ። እሺ mute አደረግ።
እሺ፣ ለእግዚአብሔር ስል ነው የምናገረው። የሐዋርያት ስራን እንግዲህ አዋልድ መጽሐፍትን፣ ገድላትን አባቶቻችን የሰደሩልንን፣ በነገራችን ላይ መጽሐፍ ቅዱስንም አባቶች ናቸው ሰድረው ያስቀመጡልን። መጽሐፍ ቅዱስን እንደማልጠራጠር ሁሉ የገድላት አባት መጽሐፍ ቅዱስ ስለሆነ ገድላትን ሳነብ የሐዋርያት ስራን አስባለሁ፣ አዋልድ መጽሐፍት። ስለዚህ መልሴ ባጭሩ ባነበብኳቸው ጥያቄዎች፣ ባነበብኳቸው የቤተክርስቲያን በሰደረችውና ባስቀመጠችው አዋልድ መጽሐፍት አሁን ቅድም ያነሳቸው እያንዳንዳቸውን አዎ 100% እቀበላለሁ። ምክንያት እኔ ተክልዬን ሳይ የአፍሪካ ሐዋርያ ብዬ ጳውሎስን ለአሕዛብ ሁሉ በመልእክቱ የደረሰውን የእግዚአብሔርን ታምራት ረጋ ብሎ ሰከን ብሎ ላነበበ ተክልዬም እመነኝ። ባለፈው ለዛውም ጥሩ ነው። አንተም ካነበብክ በኋላ በጣም ተደንቀ ጽፈልኛል። ችግሩ ምንድን ነው? በርቀት መጥላት ነው። የተክልዬን ገድል ሳነብ proud ነው የሚሰማኝ፣ ክብር ነው የሚሰማኝ። ስለ ወንጌል የተጋደሉበትን የጽድቅ ጎዳና ነው የሚሰማኝና በእውነት የምነግርህ የተጻፉትን በቅድስት ቤተ ክርስቲያን approve ያደረገችውን መጽሐፍቶች ያለ አንድ ጥርጥር እቀበላለሁ።
በጥሩ ሁኔታ መልሰህልኝ ምንም explanation ውስጥ አልገባም። በነገራችን ላይ አቡነ ተክለ ሃይማኖት የእግዚአብሔር ሰው ስለመሆናቸውና ላደረጉት ገድል እኔም በደረስኩበት research፣ ግብፅ ሀገር ሄጄም ባየሁት፣ በተለያየ ሀገርም፣ ከዛም ውጭ ደግሞ በትክክል የእሳቸውን ገድል ባነበብኩት መሰረት ተክልዬ ታላቅ የእግዚአብሔር ሰው ናቸው። በኢትዮጵያ ታሪክ የማይረሱ፣ በወንጌል ተልእኮ ውስጥ እኔ የማምነው ነው የማወራው፣ የቢኒ ሳይሆን ማለት ነው። አሁን በእሳቸው ስም ግን ከነገስታቱ ቤት የተጻፈላቸውን ገድል ግን አልቀበልም። ገድሉና ተክልዬ ሰማይና ምድር ናቸው። እሳቸው ግን የእግዚአብሔር ሰው ናቸው። በሰማይ የምናገኛቸው ሰው ናቸው። ይሄ እዚህ ላይ አቆማለሁ። ይሄ የኔ እምነት ነው። Alright፣ በሚቀጥል
እችን መልስ ለመመለስ ኃይል አጭር መልስ፣ አጭር መልስ። የቅድስት ቤተ ክርስቲያንን ዶግማ ቀኖናና ቅዱስ ትውፊት ነገስታት አያረጋግጡ። ቅድስት ቤተ ክርስቲያን 2000 ዓመት በሐዋርያዊ ትስስር አለችና የየትኛውም የቅዱስ ታሪክ የምትጽፈው ቅድስት ቤተ ክርስቲያን ነች እንጂ ነገስታት ተነስተው የሚጽፉት ምንም ነገር የለም። ስለሆነም ምናልባት ነገስታት እንዲያርገዋል ተብሎ የሚደሰኩር የክህደት ትምህርት አንተም ካገኘ ይሄ ጨምሯል፣ ይሄ ጨምሯል ነገስታት። በነገራችን ላይ ዘርዓ ያዕቆብ ነው። ዘርዓ ያዕቆብ ማን እንደሆነ ማጥናት ትልቅ ነገር ነው። He's excellent leader፣ ልዩ ልዩ እንደነ ዳንኤል የማከብረው ነው። በነገራችን ላይ ዘርዓ ያዕቆብን በአጭሩ የምነግረው ማለት ነው፣ ብናጠናው ማለት ነው። ስለዚህ ነገስታት የጨመሩ ስትል አማኝ ነገስታቶች በቅድስት ቤተክርስቲያን ላይ እመነኝ አማኝ ናቸው። ቤተክርስቲያን ግን የትኛውንም መጽሐፍ የምትለካበት፣ የትኛውንም መጽሐፍ የምታረጋግጥበት ቱንቢ አላት፣ መለኪያ አላት። ስለዚህ የአባቶች ትምህርትንና መጽሐፍ ቅዱስን ያለመገንዘብ ነውና ወደ ነገስታት ጽፋችሁ አስገቢ የምትባል ቤተክርስቲያን የለችኝም። ምንም በዚህ ታሪክ ላይ በግልጽ የምነግርህ ማን ምን እንደጻፈ ማረጋገጥ ይቻላል።
ተቀብያለሁ፣ ችግር የለም። Thank you so much። በእኔ እንግዲህ የቢኒን አቋም መንካት አልፈልግም። የቢኒ የቢኒ ነው። በእኔ መረዳት አቡነ ተክለ ሃይማኖት በሰሜን ኢትዮጵያ ወንጌል ይሰብኩ የነበሩ ሰው እንደነበሩ የኢትዮጵያ ታሪክም ይናገራል። Theology school ውስጥ ብቻ አይደለም። ይህን ጥያቄ የለንም ሁላችንም። ሀገሪቱን በተለይ ይሄ የሰሜን ሸዋን ሕዝብ ሌሎች ሌሎች ሰዎችን የተዘዋወሩ እንደሰበኩ እናውቃለን። ያ ሳይሆን የኔ ጥያቄ የነበረው አፄ ይኩኖ አምላክ ወደ ንግስናቸው ሰለሞናዊ ስርወ መንግስት እንዲያንሰራራ እሳቸው መሀል ገብተው የዛጉዌና ሰለሞናዊ ስርወ መንግስትን በመዳኘት በማስታረቅ ታዋቂ እጨጌ ስለነበሩ ማለት ነው። በዛን ሰዓት ይህንን role ስለተጫወቱና እግዚአብሔር የዳዊትን ቤት ነው የመረጠው ብለው ሰለሞናዊ ስርወ መንግስትን በ1270 እንዲያንሰራራ ምክንያት ስለነበሩ እሳቸው ከሞቱ ካለፉ በኋላ በስማቸው ታቦት መቀረጹ፣ ክንፍ ተተከለላቸው መባሉ፣ እግራቸው ተቆርጦ ይሄ ነገር እኔ አላምንበትም። እናንተ ታምናላችሁ። ይህንን አልነካባችሁም። ለምን በታሪክ ክንፍ ያለው ሰው አላውቅም። ራሱ ኢየሱስ ክንፍ የለውም፣ አብርሃም ክንፍ የለውም፣ ሙሴም ክንፍ የለውም። እንዲህ አይነት ነገስታት ከውለታ የተነሳ እሳቸው በሌሉበት ጊዜ የተጻፈላቸው እንጂ ገድላቸው ትክክለኛው ቢጻፍ ኖሮ የወንጌል ገድል ተጋድሏል። ከዛ በላይ ገድል አያስፈልግም። እውነት ለመናገር የተጻፈላቸው ገድል አሁን ከመጽሐፍ ቅዱስ ጋር የሚጋጭ ነው። እሱ እዛ ውስጥ አልገባም። የሰው ሃይማኖትን መንካት አልፈልግም።
እሺ ኃይልሻ፣ አጭር ነገር ልናገር፣ ጥሩ ጥሩ ሀሳብ ስላነሳ ማለት ነው። እንግዲህ አባታችን በረከታቸው ይደርብን። አባታችን ተክለ ሃይማኖት እንግዲህ በቅድስት ቤተክርስቲያን ስለ እያንዳንዱ ገድል የተቀመጠ እውነትን የምታገኘው ከቤቷ ነው። እሳቸውን ለማግኘት ከፈለክ የእሳቸውን ታሪክ በ1290 ከ1270 ጀምሮ የሰሩትን ገድል አንታውን ሰሜን ሸዋ ምናምን ብቻ ሳይሆን ደቡብን በወንጌል ያረሱ፣ አፍሪካን በወንጌል ያረሱ እንደሆነ የዓለም ታሪክ ዘግቦላቸዋል። ከዛ በተረፈ ምናልባት ኢትዮጵያ ስትሄድ፣ ያው ጥምቀት ጎንደር ላይ ስትሄድ አውቃለሁ። የሚቀጥለው ኢትዮጵያ ስትሄድ ባህር ዳር ብትዞር ደስ ይለኛል። አሁን ቅድም ያነሳቸው ደጋግ ነገስታት include ዘርዓ ያዕቆብን ጨምሮ miss እንደምታደርጉትን ቤተ ክርስቲያን ምን ብላ እንዳስቀመጠች ማየት ትችላለህ ማለት ነው። በነገራችን ላይ የዘርዓ ያዕቆብ ታሪክ ላይ መስቀልና ሰይፍ ነው አብሮ ያለው ማለት ነው። ንጉስ ነው ደግ። የእሱ ውለታን ረጋ ብለን ብናስብ ብዙ ነገር ነው የምናደርገው። ግን ችግሩ ምን መሰለ? ይሄ የምንፍቅና ጎዳና ወይም ሚስዮናውያንን የሚሉ ይዘው የመጡበት አጀንዳ በቅድስት ቤተክርስቲያን የማትለውን ትላለች፣ የማታስተምረውን ታስተምራለች የሚል አስተሳሰብ ስላለ በአባቶቻችን ዙሪያ መናፍቃን ወይም ከፍሎ ማመን ሚሽነሪዎቹ የስም ማጥፋት ነገር አድርገዋል። ይህም በማስረጃ እና ከሄድክ የአስሩ ነገስታቶችን አጽም ዳጋ እስጢፋኖስ ላይ ታገኛለህ። አየህ፣ እኔ እንዲህ ነው ተጠግቼ አይቼ ጠይቄ ነው። ሌላ ልንገርህ፣ ተክልዬ ክንፍ እንደተገጠመላቸው እግዚአብሔር እንዳደረገላቸው እና በዛ እግራቸው እንደተቆረጠ አላምንም ብለሃል። ለእግዚአብሔር እኮ የሚሳነው ነገር የለም። መቼም ኃይልሻ ዓለምን እየዞርክ ነው በአይሮፕላን፣ የኔ ትንቢት ምናምን ብለህ እንዳትወስደው እንጂ አንድ ቀን ግን አይሮፕላን እንዴት ክንፍ ተገጥሞለት በሰማይ ይበራል ብለህ አስበህ ታውቃለህ? አውሮፕላንን በሆነ በሰው እውቀትና ጥበብ በአየር ላይ ሰራ ብለህ እግዚአብሔር እንደምታመሰግን ለምን ትጠራጠራለህ? በሃይማኖታዊ ውቅር ውስጥ በእውነተኛ የቤተ ክርስቲያን ቅዱስ ትውፊት ላይ እግዚአብሔር ለጻድቁ መንቀሳቀሻ ክንፍ ገጠመላቸው ቢል ያ ብቻ እንዳይመስልህ። አሁንም በጣና ዙሪያ ብትዞር ድንጋይ ተንሳፎ፣ አሁን ቅድም ያልካ ድንጋይ ተንሳፎ፣ ድንጋይ በውሃ ላይ ተንሳፎ ተንሳፎ እንደ ጀልባ የሄዱ አባቶች አሉ። ችግሩ ምን መሰለህ? የእምነት ጥርጣሬ ስላለ ነው። ድንጋይ ልክ አሁን ዳጋ እስጢፋኖስ ወደ ተክልዬ ቤተክርስቲያን ገዳሙ ስትገባ ድንጋይ ግን አንድ ጥያቄ ልጠይቅ አይልዬ፣ እኔ አሁን ሁል ጊዜ የምወስደው ወደ ምንድን ነው፣ ኤልሳ ምሳሩን ለማውጣት በወንዙ ላይ ወይም በሐይቁ ላይ እንጨት ጥሎ ከተፈጥሮ ሕግ በላይ እንጨት ምሳርን ወይም ብረትን ሳበው የሚለው ነገርን ስታስብ ጥርጣሬ የለህም። በነገራችን ላይ ሐዋርያው ቅዱስ ጳውሎስ መርከባችን ተሰባብሮ 275 ሰዎች መርከባችን ተሰባብሮ መላጥያ ወደምተ ተሰባብሮ ይላል፣ ያለንን ጥለን። ይሄ ማለት ለሰው የማይቻል ለእግዚአብሔር ይቻላል የሚለውን የእግዚአብሔርን ቃል የሚጋፋ ትምህርት ነው። ተክልዬ ቆይ ቆይ፣ ተክልዬ ተገጠመላቸው። አሜን። ለሰው የማይቻል ለእግዚአብሔር ይቻላል። አሁን እኮ እኔ ኃይልዬ አባታችን አቡነ አረጋዊ በዘንዶ ወደ ላይ ወጡ። ይቻላል እንዴ? ይቻላል። ይሄ ማለት መጽሐፍ ቅዱሳዊ ነው። Approve ማድረግ እንችላለን። በካቶሊክ ቤተክርስቲያን እንደዚህ አይነት ነገሮች ልሰማ ትችላለን። እነ ፍራንቺስኮ ዲሳሊስ የሚባሉ። ስለዚህ memory ቀየር አድርጎ እኔ ልንገርህና እግዚአብሔር ይሄን አደረገ ከተባለ የምጠራጠረው ነገር የለም። በእግዚአብሔር ስም የማይቻል ነገር የለም። እችን ልጨምርልህ ላቁም። ዘጌ የሚባል ህዝብ አለ። ዘጌ፣ እችን ልጨምርና ላቁም። ዘጌ የሚባል ህዝብ አለ። እንግዲህ በዛ ቦታ ላይ ባለሳሳት 37 ደሴቶች አሉ። ከአንዱ ዘጌ። ዘጌ ዘጌ ማለት በምን መጡ? በዘንጌ። ዘንግ በውቅያኖስ ላይ ሰውን ካንሳፈፈና ከመራ ምን ነው እንዴ brother? በውሃ ላይ እኮ ተረማምዷል ጌታችንና መድኃኒታችን ኢየሱስ ክርስቶስ። እናንተ ከዚህ በላይ ማድረግ ትችላላችሁ። እግዚአብሔር ጌታ ኢየሱስ እኮ እንዲሁ እንዳየ ከፍ ከፍ አለ። ተክልዬ እኮ የዚህ ጌታ አገልጋይ ናቸው እና memory መቀየር ነው የሚያስፈልገው። ምንም አይነት የቅዱስ ትውፊት እኔ ነገርኩ። ገድለ ተክለ ሃይማኖት በፕሮቴስታንቱና በሚሽነሪዎች ሲካድ ቦታው ድረስ original ኡን እግዚአብሔር ያክብርልኝ ብፁዕ አቡነ አብርሃም ደብዳቤ ጽፈውልኝ ከእስልምና አንድ፣ ከፕሮቴስታንቱ ሶስት፣ ከኦርቶዶክስ ከካቶሊክ ሆነን አንድ ላይ ሆነን ታስታውሳለህ፣ ሄደን ገድሉ ይውጣ ብለን አይተን አምነን የመጣ ነው። ቅረባት፣ እወቃት። አሁን በቅርብም እንዳየኸው ነው እና ከነገስታት ጋር በነገራችን ላይ ቤተ ክርስቲያንና መንግስት አብረው የሚሰሩበት መንገድ አለ። ምንም ይሄ ደግሞ ከ mission ከፕሮቴስታንቲዝም በፊት ኢትዮጵያ ውስጥ ታውቃለህ፣ ኢትዮጵያ የምን እምነት ውስጥ እንዳለች ማለት ነው። ስለዚህ ነገስታቱ ይመከራሉ በአባቶቻችን፣ ይባረካሉ በአባቶቻችን። ስለዚህ እነዚህ ደጋግ ነገስታቶች የሰሩትንም ብናስብ፣ ከዛ በተረፈ ግን አትጠራጠር፣ ተክልዬ ክንፍ ተገጥሞላችኋል ከተባለ እግዚአብሔር ይመስገን። ተክልዬ ይሄ እግዚአብሔር እግራቸው ተቆረጠ፣ እግዚአብሔር ይመስገን፣ በሁሉ አመስግኑ ስለሚል እውነት ነው። ስለዚህ ታሪካቸውን በቅዱስ ትውፊት ቀርቦ ማመን ነው። ሚዛኑ ደግሞ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ላይ ብታጠና ብታጠና እግዚአብሔር ኤልያስን በሳት ሰረገላ ወሰደው ይላል። ለምን አትጠራጠረው? የእሳት ሰረገላ ይዞት ሄደ ይላል። እና ይሄ በጣም እንዳልኩ ለእኔ ምንም የሚከብደኝ ነገር አይደለም፣ ይሄን ለማመን ማለት ነው። እንዳልኩ እነዚህ ሁሉ ቅዱስ ትውፊቶች እምነቴን የሚያጸኑልኝ ነው። ስለዚህ የዎችማኔን ታሪክ ፕሮቴስታንት ይቀበላል። ዎችማኔ አይኑ ወጣ፣ ምላሱ ተቆረጠ፣ እጁ ተቆረጠ፣ እግሩ ተቆረጠ፣ በዚህ ሁሉ ወንጌል አይከብደውም ፕሮቴስታንት ለመቀበል። ተክልዬ ግን እንዲሆኑ ሲባል ጥያቄ ውስጥ ይገባል። አየህ፣ ለዚህ ነው memory ን የቀየርኩትና እኔ አንደኛ እምነቴን የማጸናባቸው ነው። እነዚህ አባቶች እንድተጋ እንድበረታ የዕብራውያን ጸሐፊ ሲናገር እነዚህን የሚያህሉ በዙሪያችን ካሉልን በቶሎ የሚከበን አለ ምስክሮች አደለ። ለእኔ ተክልዬ ምስክር ናቸው፣ የወንጌል ምስክር ተክልዬ የቤተ ክርስቲያን ምስክር ናቸው፣ ሌሎቹም ጭምርና በረከታቸውና ረድኤታቸው ይድረስብን ይደርብን። አመሰግናለሁ። ቀጥል።
Thank you so much። የመጨረሻ ጥያቄ ይመስለኛል። እኔም ሰዓት የለኝም ካሁን በኋላ። Right፣ በጣም አሪፍ። መጽሐፍ ቅዱስ እንደዚህ ይላል፣ ወደ ክርስቶስ ኢየሱስ ትምህርት የማይጠጋጋ ትምህርት የሚያስተምር ሰው በትዕቢት የተወጠረ ነው፣ አንዳችም አያውቅም ይላል ሐዋርያ ጳውሎስ ለጢሞቴዎስ ሲጽፍለት። እንግዲህ ከዚህ ቃል በመነሳት አስተማሪ ቢሆን፣ ሰባኪ፣ ወንጌል ሰባኪ ወይም የሚጸልይ፣ ጸጋ ስጦታ የሚያገለግል ቢሆን፣ ዘማሪ ቢሆን መለኪያው ምንድን ነው? የግድ accurate መሆን የለበትም። ከእውቀት ከፍለን ስለምናውቅ ማለት ነው። ጌታችን ኢየሱስ ክርስቶስ ብቻ ነው ሁሉ አዋቂ፣ ከስጋ ለባሽ ማለት ነው። So ወደ ክርስቶስ ኢየሱስ ትምህርት የሚጠጋጋ፣ በመጠጋጋት ነው መለኪያችን ማለት ነው። ስለዚህ አንተ አሁን ያቀረብክልን ነገሮች በሙሉ ወደ ክርስቶስ ኢየሱስ ትምህርት የሚጠጋጋ ነው ብለህ ነው የምታምነው። ስለዚህ የኔ ጥያቄ የመጨረሻው ምንድን ነው? መጽሐፍ ቅዱስ እንዲህ ይላል፣ ሐዋርያ ሥራ ምዕራፍ 16 ቁጥር 31ኛው ላይ ሐዋርያው ጳውሎስና ሲላስ በእስር ቤት በነበሩ ጊዜ የእስር ቤቱ ተናውጦ ከዛ ከወጡ በኋላ ዘበኛው ሰውዬ ያመልጡ መስሎት ራሱን ሊያጠፋ ሲፈልግ ጳውሎስ ምን አለው? እዚሁ ነን፣ ራስን አታጥፋ፣ አትጉዳ አለን አለ። እየተንቀጠቀጠ መብራት አበራ፣ ወደ ውስጥም ገባና ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል የሚል ቀላል ጥያቄ ነው የጠየቀው። በጣም ቀላል ጥያቄ ቢኒ። ምንም እዛ ጋ ማርያም ታማልዳለች የሚል ነገር የለም፣ ወይም ደግሞ ሌላም የፕሮቴስታንትም ሌላ ሌላ ጣጣም የለም። አንተና በጌታችን በኢየሱስ ክርስቶስ እመን፣ አንተና ቤተሰቦች ትድናላችሁ የሚል ቃል የነገረው። እንግዲህ እሱ ባመነ ሚስቱና ልጆቹ ይድናሉ ለማለት አይደለም። ወንጌል ወደዚያ ቤት ከገባ በኋላ ያው ለቤተሰቡ መድረሱን ነው የሚያሳየው። So ቢኒ፣ በአጭር ቋንቋ መዳኛው መንገድ ይሄ ሆኖ ሳለ አሁን አንተ ግን አዋልድ መጽሐፍቶችንም ሌሎችንም እንደምታምን ነግረኸኛል። Completely ከመጽሐፍ ቅዱስ ጋር የሚጣረስ የሚለያይ ሌላ መዳኛ አለ የሚሉትን እንዲህ ልታስታርቅልኝ ነው። ለምሳሌ ከአሁን በፊትም ጠይቄሃለሁ። እኔ ቅድስት ድንግል ማርያም ስለ ሰብአ በል ታሪክ ታውቃለህ። ጥላውን አጠላችበት። ከዚያ በኋላ ሰውየው መንግስተ ሰማያት ገባ። ስለ ገድለ ክርስቶስ ሰምራ ታውቃለህ። እንዴት ከሰይጣን ማነው ከሲኦል ሄዳ ሰዎች ተመልከት እንዴት አድርጎ እንደወጡ፣ በስሟ የዘከረ ያዘከረ እስከ 12 ትውልድ ድረስ እንደሚድን መጽሐፍ ላይ ተጽፏል። ስለ ታምረ ማርያም፣ ራእየ ማርያሙ ስንቱን ልጥቀስ። አሁን ይሄ ሁሉ ይቅር፣ እዛ ውስጥ አልዘባርቅ። 100% ሌላ ሌላ መዳኛ መንገዶች እንዳሉ ገድላ ገድሎቹ እየነገሩን፣ መጽሐፍ ቅዱስ ደግሞ መዳኛ መንገዱ ኢየሱስ ክርስቶስ ነው ይላል። እንግዲህ ወደ ክርስቶስ ኢየሱስ ትምህርት የማይጠጋጋ ትምህርት የሚያስተምር ትዕቢተኛ ነው፣ በትዕቢትም የተወጠረ ነው፣ አንዳች የማያውቅም ተብሎ ተጽፏል። ለእኔ አሁን ቢኒ ያለህበት ቦታ ኦርቶዶክስ ቤተክርስቲያንን አልከስም። ለምንድን ነው የማልከሰው? በጸሎት ሃይማኖት የምታምን ቤተክርስቲያን ስለሆነች ዶግማዋ ትክክል ነው። በሐዋርያት የእምነት መግለጫ የምታምን ቤተክርስቲያን ነች። በግዕዝ ከማለታቸው ውጭ እኔ ሁሉም በሚችል በእግዚአብሔር አብ አምናለሁ የሚለውን ቃል ታውቀዋለህ። ሉተራውያን የሚሉትን 100% ኦርቶዶክሳውያን እንደሚያምኑ አውቃለሁ። በግዕዝም ይሉታል። ያንን የምታምንን ቤተክርስቲያን ተነስቼ ለመንቀፍ አልችልም። እነዚህ ሁሉ የተጨማመሩ ነገሮች ቅዱስ ሲኖዶስ ብድግ ብሎ እርምጃ የማይወስድባቸው፣ ይቃጠሉ አላልኩም፣ ከመጽሐፍ ቅዱስ ጋር የሚቃረኑ እስከሆኑ ድረስ መዳን በክርስቶስ ኢየሱስ ሞትና ትንሣኤ በማመንና በመቀበል ብቻ እንደሆነ መጽሐፍ ቅዱስ እየተናገረ ቅዱስ ሲኖዶስ ሰብሰብ ብሎ ህዝቡ ቢነሳባቸው ቆራጥ እርምጃ ወስደው እነዚህ ሙዚየም የማይከቱት ለምንድን ነው? ከመጽሐፍ ቅዱስ ጋር የሚጋጭ ነገር እያየን አይናችን እያየ የመጨረሻ ጥያቄ ነው የሚሆነው። እንደው like what do you think? ይህንን በቅንነት ነው የምጠይቀው እኔ። መልስልን።
በጣም አመሰግናለሁ ኃይልዬ። በነገራችን ላይ ትልቁ ችግር ያለ መቅረብ ችግር ነው። እርቆ መክሰስ፣ አውቃለው ተረድቻለው ብሎ አሁን ቅድም ሐዋርያት ሥራ ምዕራፍ 16ንም አንስታል። ሙሉ አውዱን ማንበብ ትልቅ ነገር ነው። ምን ተደረገ ከዛ በኋላ? ኃይልሻ memory መቀየር ብዬ በጣም አስምሬ ሁሌ እንደምናገረው በመጀመሪያ ደረጃ 365 ቀን ቅድስት ቤተክርስቲያን የጌታ ስጋና ደምን ታዘጋጃለች። ስጋዬን ብሉ ደሜንም ጠጡ ስለሚል አዋልድ መጽሐፍት፣ ገድላት፣ የቅዱሳን ታሪክ በቅዱስ ትውፊት ቤተ ክርስቲያን ሰድር አስቀምጣለች። ያው እንደምታውቀው ሚሽነሪዎቹ መናፍቃኖቹ አንዳንዶቹ እትመት ሁሉ አዘጋጅተው የቅድስት ቤተ ክርስቲያን የማትለውን ትላለች ብለው መጽሐፍ ሁሉ እንዳሳተሙ አንተ ታውቃለህ። አሁንም በደንብ ልንገር፣ ቤተ ክርስቲያን ውስጥ ያሉ የቤተ ክርስቲያን የሆኑ መጽሐፍቶች ምንም አይነት error የላቸውም። ምናልባት ከፊደላት ከ typing እጸጽ በቀር። ከዛ በተረፈ የአንድ ቅዱስ ሰውን ታሪክ በመጀመሪያ እኔ በጣም የሚገርመኝ ነገር ፕሮቴስታንቲዝም ውስጥ ስብከት አለ። ያው የስብከት ዘዴ የሚባል አለ። አንድ ጥቅስ ትወስድና እንደፈለግ ትሰብካለህ። በቅድስት ቤተክርስቲያን ኃይለ ቃል ይባላል። ኃይለ ቃል ይባላል። ግን ሙሉ አውድ የተጠበቀ በአንድምታ ነው የሚፈጠው። እመነኝ።
ቢኒ፣ እዚህ ጋር ቢኒ ላስቆም። ልጄን ከፊቴ ማምጣት ስላለብኝ እየሰማኋችሁ እንደሄድ ከዩቲዩብ ላይ ሙሉ አድርጎ ራስን በቲክቶክ ላይ ነኝ እየሰማሁ እሄዳለሁ። ከዛ ሶፊ ሙሉ አድርገኝ አልወጣም። ቲክቶክ ላይ ይዤ ነው የምወጣው። ከዚህ ላይ ሙሉ አድርግና እየሰማሁ እሄዳለሁ። ጥያቄ ጨርሻለሁ። ከዛ እየሰማችሁ እሄዳለሁ። ሶፊ ቀጣይ ጥያቄ ያለኝ ስላለች ትግባ። አውጣኝ ከዚህ ዩቲዩብ ላይ አጥፋ ሳይሆን ዩቲዩብን አጥፋ። ማነው እንትኑን አጥፋ።
አለ ሂድ፣ በቃ አሁን ሂድ።
እሺ፣ እየሰማሁ እሄዳለሁ አለሁ።
እሺ።
ስለዚህ ከፈቀድክልኝ።
አይ ቆይ፣ ኧረ የእሱን ልጨርሳ፣ የእሱን ልጨርስ ሶፊዬ፣ የእሱን ልጨርስ። ስለዚህ ገድላት ምንድን ናቸው? ሙሉውን መጽሐፍ ረጋ ብሎ፣ በነገራችን ላይ ገድል እኮ ያመነ ሰው የሚያነበው ነው። በነገራችን ላይ እምነቱን ለማጽናት ያላመነ ሰውም ሊተቹ አይገባም። የት ያውቀዋል? መች አመነ? ለምሳሌ በመጽሐፍ ቅዱስ የማያምን መጽሐፍ ቅዱስ እንዲህ ይላል ብሎ እንደሚያወራ ነው የማስበው። በመጽሐፍ ቅዱስ የማያምን፣ በመጽሐፍ ቅዱስ የማያምን ሰው መጽሐፍ ቅዱስ እንዲህ ይላል ብሎ እንደሚናገር ነው። በገድል ገድልን የማያውቅ ሰው የገድሉን እውነት፣ ለዚህ ነው የሐዋርያት ስራ ረጋ ብሎ ሰው ቢያጠና ባርቅ ስለማለት ተረክላችሁ እያለ መጥቶ 12 ላይ እንግዲህ እነዚህን የሚያሉ ምስክሮች እንደ ደመና በዙሪያቸው፣ ቤተ ክርስቲያን ሁሌ የሚጋደሉ አሏት። ሁሌ ዛሬ ስንክሳር ብታጠና የሚጋደሉ ስለ ክርስቶስ ወንጌል መስዋዕት የሆኑ የተሰው አሉ። ስለዚህ የሆነ ሰውዬ መጥቶ የማያውቀውን እምነት የማያውቀውን ገድል አሁን ኃይሉ ቅድም ያነሳው ነገር አለ። እስቲ ያሳየኝ አውጣና እስቲ ሙሉውን እስቲ ገድል አንብበው። ምንድን ነው የሚለው እንዴ? መጽሐፍ ቅዱስ እኮ የማስታረቅን ቃል በእናንተ አኖረ ነው የሚለው አይደል? ሰዎች ከእግዚአብሔር ጋር ታረቁ ብለን እንለምናለን። በነገራችን ላይ ቅዱሳን እኮ ስለ ሐዋርያቱ የተሰጣቸውን የስልጣን እርከን ብዙ ትውልድ አያውቅም። እስከ መፍረድ ድረስ ተሰጥቷቸዋል። እስከ መፍታት ድረስ ተሰጥቷቸዋል። በምድር ያሰራችሁት በሰማይ የተፈታ፣ በምድር የፈታችሁት በሰማይ የተፈታ፣ በምድር ያሰራችሁት በሰማይ የታሰረ ይሆናል። እና ረጋ ብሎ ማጥናት። ከዛ በተረፈ ግን አንድ የቅድስት ቤተክርስቲያንን ትምህርት ለማወቅ ለመማር በመጀመሪያ በቅድስት ቤተክርስቲያን እምነትና ትምህርት ውስጥ መግባትና ከዛ በኋላ ማንበብ፣ ያኔ ትርጉሙ ይገባል። ያለበለዚያስ እንደ researcher ሆነ ካሰብክ ደግሞ ሙሉውን መጽሐፍ ማየት መረዳት። ካለዛ ግን ምዕራባውያኖቹ ሌሎቹ ቅድስት ቤተ ክርስቲያን የማትለውን ትላለች ብለው ቢዝነስ እንደሚሰሩ ለዛ ቢዝነስ ነው እንጂ በመጀመሪያ ገድላት የእምነታችን የመጀመሪያ አይደሉም፣ ዋና አይደሉም። ምን ማለት ነው ገድላት? ባርቅ፣ ዲቦራ ተብሎ እምነታችንን የምንቀበቀብባቸው ነው፣ የምናጸናባቸው ናቸው። እምነት ማለት ምን ማለት ነው? በመጀመሪያ ደረጃ ቤተክርስቲያን አምስት basic doctrine አላት። ያ ነው የእምነታችን መሰረት። በዛ የእምነት መሰረቱ ስትኖር ያቺ ቤተክርስቲያን ደግሞ ህያዊት ስለሆነች፣ የሕያዋን ስብስብ ስለሆነች የጨረሱና ያልጨረሱ፣ በመጋደል ላይ ያሉና ተጋድለው የጨረሱ ያለችባት ህያዊት የክርስቶስ ቤተክርስቲያን ስለሆነች በዚህ እውነት ውስጥ የጨረሱትን ታሪክ ቅዱስ ትውፊት፣ ቅዱስ ታሪክ ታስቀምጣለች። ይህ መጽሐፍ ቅዱሳዊ ነው 100%። የራእይ መጽሐፍ ላይ አንቲፓስን ማሰብ ትችላላችሁ። የተጋደለ ሰው። የዕብራውያን መጽሐፍ ማየት ትችላላችሁ። ቅድም የነገርኳችሁ ከአብርሃም ጀመረ፣ ተረከ፣ እየተረከ መጣ፣ አለቀ። ስለዚህ ምንም contradict የሚያደርግ ነገር የለም። የ error ካለ እናንተ አይደላችሁ ቢስተካከል የምትሉት። እርግጠኛ ሆኜ የምናገረው ለዛው ምዕራባውያኖቹ ህትመት ቤት ስለነበረ በተለያየ system ያደረጓቸው ስራዎች እንዳሉ ይታወቃል። ግን እኛ ገድላት የእምነታችን መሰረት አይደሉም። እምነታችንን ግን መቀብቀቢያ ናቸው። መቀብቀቢያ፣ ማጽኛ፣ እንበረታታለን። ዛሬ ስንክሳር ስሰማ wow ብዬ እግዚአብሔርን አመሰግናለሁ። እንዲህ አይነት ሰው በዚህ ጊዜ እንዲሆኗል ብዬ ማለት ነው። እና ችግሩ ቅንጥብ አድርጎ የሆነች ነገር ይዞ የማውራት ነው እንጂ ሙሉ አውድ ሲነበብ ትላንትም በዚህ ሰዓት አይታችኋል። እነ መዝሙር ያሬድ መጥተው የነበረው ነው። እና ሙሉ አውድ አንብቡ፣ አንብቡ ገድላትን። ገድላትን ማንም ሊያነብ አይችልም። የሚያነበው የቤቱ ሰው ነው። ላመነ ነው የሚሆነው። ላላመነስ fiction ነው። ላላመነ ተረት ሊሆንበት ይችላል። ለምን ገድላትን ቅድም እንዳልኳቸው መጽሐፍ ቅዱስን የማይቀበል ሰው ስለ መጽሐፍ ቅዱስም ብሎ ቢያወራ ለእሱ ተረት ነው። ለእኛ ግን ይሄ ያውቀ የእግዚአብሔር ቃል ነው። ገድላትስ የሕያዋን ምስክር ነው። ሕያዋን የሆኑ የሰሩት መጋደል ነው። ቅዱሳን የሆኑ የተሰሩት መጋደል ነው። ስለዚህ ይሄ ግልጽ ነው። ኃይልሻ ሰምተኝ ከሆነ በዚህ አጠናቅቃለሁ። ሶፊ ምናልባት access ኡ ካለሽ ወደ ዩቲዩብ ላይ እንድትመጪ እጠይቃለሁ።
ገብረ ኢየሱስ።
እሺ አባታችን እሺ።
ይሰማል? ወደ ሶፊ ከመሄዳችን በፊት እንዳካሄድ ያው ሰምተናል። ውይይታችሁ በጣም ጥሩ ነው። ዲያቆን ዳዊትም አባታችንም ስላሉ ሁለት ሁለት ደቂቃ ሀሳብ ሰጥተን ወደ ቀጣዩ
እሺ። ሶፊ ወደ እንትን ላይ ይኸው link ልኬልሻለሁ፣ አስቀምጫለሁ። ነክተሽ መግባት ትችያለሽ። እሺ ሌላ ስልክ ካለሽ እንደዛ መጠቀም ትችያለሽ። እሺ ይቀጥሉ። ያው አባታችን ሁለት ሁለት ደቂቃ፣ ከዛ ወደ ሶፊ ጥያቄ እመጣለሁ። እሺ፣ ያለ ቀጠሮም ቢሆን ጥያቄ ካላት የቻልኩትን መልሳለሁ። እንግዲህ እኔ ያጠፋሁት ካለ
ዲያቆን ዳዊት ይቀጥሉ፣ እነሱ ይቀጥሉና መጨረሻ ላይ እኔ ሀሳብ እሰጣለሁ።
እሺ።
እንኳን አልደረሰኝም ግን።
ምን አልሽኝ ሶፊ? ሶፊ ይኸውልሽ የኔ ዩቲዩብን ክፈቺ፣ የኔ ዩቲዩብን ክፈቺ። የኔ ዩቲዩብ ላይ፣ አዎ፣ የኔ ዩቲዩብ ላይ ግቢና ሁለት ስልክ አይደለ ያለሽ?
አይ፣ አንደኛው ስልኬ ተዘግቷል፣ ተበላሽቷል።
ነው እንዴ? እሺ፣ ጥሩ። እንግዲህ እንደዛ ካልቻልሽ ኮምፒውተር የለሽም?
በድምፅ ብቻ አስገባት እሷን ቢኒ።
ኮምፒውተር የለሽም?
ያልያዝኩትም።
እሺ ጥሩ፣ በቃ በድምፅ ትገቢያለሽ፣ ችግር የለውም። እሺ፣ ቀጥሉ ዲያቆን ዳዊት።
እሺ፣ አባታችን ይፍቱኝ ይባርኩን። አሜን አሜን። ለሁላችሁም ሰላም ብያለሁ። ጥሩ ውይይት ነው። እውነቱን ለመናገር ውይይት ማለት እንደዚህ ነው። ረጋ ብሎ ሁለቱንም መስማት ያስፈልጋል። ምክንያቱም ብዙ ሰው እየተማረበት ስለሆነ በዚህ አጋጣሚ ወንድማችን ኃይሌ በኢየሱስም እንደዚህ ረጋ ባለ መንፈስ ሶፊም መተሽ ለመወያየት ፈቃደኛ ስለሆናቸው እንደው በጣም ላመሰግናችሁ ፈልጋለሁ። ብዙ ሰዓት አልወስድም፣ ግን እንደው አንዳንድ ነገሮች፣ የመጀመሪያው እንደ assignment ነገር በተለይ ለወንድማችን ኃይሌ፣ ለእህታችን ሶፊያ አንድ assignment ለመስጠት እፈልጋለሁ ፈቃደኛ ከሆናችሁ። ብዙ ጊዜ የሚነሳ ጥያቄ ስለሆነ ነው። በዚህ በገድል ላይ አዳኝ ክርስቶስ ነው። በኦርቶዶክስ ላይ ግን ብዙ አዳኞች አሉ፣ መንገድ ብዙ ሆነዋል፣ ክርስቶስ ተሸፈነ የሚል ነገር አለ እና ለእናንተ assignment የምሰጠው ምንድን ነው? በዚህ በአዋልድ መጽሐፍት ላይ በተለይ የቤተ ክርስቲያን መጽሐፍት ከሆኑት ማለት ነው፣ አንድ ቦታ አንድ ቅዱስ ወይ መልአክ ወይ እመቤታችን ቅድስት ድንግል ማርያም አንድ ቦታ ከዘላለም ሞት አድነውናል የሚል ጽሁፍ ፈልጉና አምጡልን። አንድ ቦታ፣ ይሄ እንግዲህ እንደ assignment ነው የምሰጣቸው። አንድ ቦታ እመቤታችን ቅድስት ድንግል ማርያምን ሊሆን ይችላል፣ ተክለ ሃይማኖትን ሊሆን ይችላል፣ ሚካኤልን፣ ገብርኤልን ሊሆን ይችላል። ግን ከዘላለም ሞት አዳኑን የሚል ሀሳብ ወይም ጽሁፍ እስቲ ፈልጉ እንደዚህ የሚል ጽሁፍ። ምክንያቱም ብዙ ጊዜ ምንድን ነው የሚሆነው? የቃላት ጨዋታ ይሆናል ማለት ነው። የቃላት ጨዋታ ይሆናል። ለምሳሌ ከዚህ በፊት አቅርቤዋለሁ። ወይ ተክለ ሃይማኖት ገድል ላይ ሊሆን ይችላል፣ ወይ ታምረ ማርያም ላይ መድኃኒት ከተባለ ይኸው መድኃኒት ተባለች ይባላል። እና ክርስቶስ ነው መድኃኒት፣ እንዴት መድኃኒት ይባላል? መጽሐፍ ቅዱስ ላይ ከዚህ በፊት እንትን ብየዋለው፣ አቅርቤዋለሁ። መጽሐፈ መሳፍንት ላይ ለምሳሌ ምዕራፍ 3 ቁጥር 9 ላይ ወአቀመ ሎሙ እግዚአብሔር መድኃኒተ ለእስራኤል ይላል። እግዚአብሔር የሚያድናቸውን አዳኝ ለእስራኤል አስነሳላቸው ይላል። እግዚአብሔር አዳኝ ያለው እንግዲህ ምንድነው? መስፍን አቆመ ለማለት ነው። እንደዚህ ሁለተኛ ነገሥት ምዕራፍ 13 ቁጥር 5 ላይ ወፈነወ እግዚአብሔር መድኃኒተ ለእስራኤል፣ እንደገና እስራኤል ለእስራኤል መድኃኒትን ላከ እያለ መድኃኒት መድኃኒት ስለሚል አዳኝ ሆነ ማለት አይደለም። ከዚህ ጋር ተያይዘው በሐዲስ ኪዳንም እስመ ኢተአምር ብእሲት ለእመ ታድኅኖ ለምታ ይላል። አንቺ ሴት ባልሽን ታድኚ እንደሆንሽ ምን ታውቂያለሽ እያለ ቅዱስ ጳውሎስ በአዲስ ኪዳንም አዳኝ የሚለውን ቃል ተጠቅሟል። ስለዚህ የቃላት ጨዋታ አይደለም። አሁን ብዙ ጊዜ የማየው የቃላት ሀሳቦች ይነሱና ከዛ በኋላ ይኸው እንግዲህ አዳኝ ተብሏል፣ ይኸው እንግዲህ አዳኝ እንዲህ አይደለም። የእውነት ለመማር ከሆነ ይሄንን እንግዲህ እንደ ቤት ስራ እንውሰደውና ከዛ በኋላ አዳኝ ክርስቶስን አዳኝ ያሰኘው ምንድን ነው? ከዘላለም ሞት ስላዳነን ነው። እና በኦርቶዶክስ ተዋሕዶ ቤተክርስቲያን የእውነት ከዘላለም ሞት ያዳነ ሌላ አካል አለ ወይ? እስቲ ይህንን ፈልጋችሁ እንድታመጡ እንደ assignment እሰጣለሁ።
ሁለተኛ እንግዲህ ስለ ገድል ጥያቄ ተነስቷል። ገድል ምንድን ነው? ተአምር ምንድን ነው? መለየት ያስፈልጋል። አንዳንድ ጊዜ በተለይ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ እንትን ካላልን አንዳንዴ mixed የሆንብንና ገድሉን ተአምር ይመስለናል፣ ተአምሩን ወንጌል ይመስለናል፣ ወንጌሉ ትንቢት ይመስለናል። እና ለምሳሌ መጽሐፍ ቅዱስ ላይ እኔ ይህንንም ከዚህ በፊት አንስቼዋለሁ። ብዙ አካል አለው። መጽሐፍ ቅዱስ ሙሉ አውዱ ታሪክ አይደለም። ሙሉ አውዱ ትንቢት አይደለም። ሙሉ አውዱ መዝሙር አይደለም። የታሪክ ክፍል አለው፣ እንደ ታሪክ ይነበባል። የመዝሙር ክፍል አለው፣ እንደ መዝሙር ይነበባል። የህግ ክፍል አለው። ለምሳሌ first five books ኦሪት የምንላቸው የህግ መጽሐፍት ናቸው። እንደ ህግ እናነብ። ይሄ ማለት እንግዲህ ታሪክ የለውም ምናምን የለውም ማለት አይደለም። እንግዲህ ገድል ምንድን ነው ስንል ገድል ወይ በእንግሊዝኛው vita ይሉታል ወይም በአማርኛው የህይወት ታሪክ ማለት ነው። በአጭሩ የህይወት ታሪክ ማለት ነው። ስለዚህ የህይወት ታሪኩ ለምን ተጻፈ ስንል ወደ ፊልጵስዩስ ሰዎች ወንድሞች ሆይ እኔን የምትመስሉ ሁኑ፣ እኛም እንደ ምሳሌ እንደምንሆንላችሁ እንዲሁ የሚመላለሱትን ተመልከቱ ይላል። ምንን ነው የምንመለከተው? ህይወታቸውን እንመለከታለን። ቅዱሳን ህይወታቸውን እንመለከታለን። እንደዚሁ ዕብራውያን ምዕራፍ 13 ቁጥር 7 ላይ የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ምናቸውን? ኑሯቸውን ተመልክታቸው እነ ተክለ ሃይማኖት ቅድም የተጠቀሱት ማለት ነው። እነዚህ ቅዱሳን የምንላቸው ህይወታቸውን እንመለከታለን፣ በደንብ አድርገን እንመለከታለን። ለምን? እንድንመስላቸው። ምንን ስለመሰሉ? ክርስቶስን ስለመሰሉ። ይሄ ነው ገድል እኮ። እንደው አንዳንድ ጊዜ በጣም complicated እነዚህ ገድል የሚባል ነገር ምናምን ይባላል እንጂ ገድል ማለት የህይወት ታሪክ ማለት ነው። ባጭሩ ገድል ማለት የህይወት ታሪክ ማለት ነው። ይሄ ቅዱስ እንደዚህ አድርጎ እንደዚህ ገብቶ እንደዚህ ያደረገ፣ ከዛ እሱን እናየዋለን። ለምን? ቅዱስ ጳውሎስ ራሱ እኔ ክርስቶስ እንደምመስል እኔን ምሰሉ ብሏል። እሱን ለመምሰል ምን ማድረግ ያስፈልጋል? ኑሮን መመልከት ያስፈልጋል። ይህን እንድትይዙ ነው። የመጨረሻ ሀሳብ የማነሳው ከዚህ በኋላ ሌሎችም ሰዎች ስላሉ ትልቅ በጣም ትልቅ ስህተትና ውሸት አለ። በተለይ ይህንንም እንደ assignment ሌሎቻችሁ ልትወስዱ ትችላላችሁ። ገድል፣ ተአምር፣ ድርሳናት ኢትዮጵያ ውስጥ ያሉ inventions አይደሉም። በጣም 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 የተሳሳተ፣ እውነቱን ለመናገር ignorance ነው። በተለይ ከዘርዓ ያዕቆብ ጋር connect እየተደረገ ዘርዓ ያዕቆብ ያመጣው ጉድ ነው የሚል አይነት ይሄ አይነት ነገሮች ወይ ታሪክ አለማወቅ ነው ወይ በቃ መማርና ማወቅ አልፈልግም ማለት ነው። እና ሲጀመር ተክለ ሃይማኖት የኢትዮጵያውያን ቅዱስ ጻድቅ ያደረጋቸው ማን ነው? ኢትዮጵያ ውስጥ ነበሩ? አዎ። ኢትዮጵያዊ ናቸው? አዎ። ግን የዓለም ቅዱስ፣ በዓለም ላይ የሚታወቁ፣ ታሪካቸው የሚታወቅ፣ ግብፅ ሀገር የሚጠሩ Saint ተክለ እየተባሉ የሚታወቁ አባት ናቸው። እውነቱን ለመናገር ህይወታቸው ታሪክ አንድ ደብተራ ተደብቆ የጻፈው ነገር አይደለም። ሁልጊዜ እንደዚህ እየተባለ ይሄ ታሪክ እውነቱን ለመናገር አለማወቅ ነው፣ አለማወቅ ነው። ተአምረ ማርያምን በዚህ ላይ በደንብ ተከታታይ series ሰርቼበታለሁ። ከጥንት ጊዜ ጀምሮ በዓለም ላይ ስለ እመቤታችን ቅድስት ድንግል ማርያም ብዙ ሰዎች ጽፈዋል። ተአምሩን የሰበሰበው ሰው ራሱ ታሪኩ ይታወቃል። ሂልደፋንስስ የሚባል በስፔን ሀገር የነበረ፣ in the town of Toledo በሰባተኛው ክፍለ ዘመን የነበረ። ይሄ ሂልደፋንስስ የሚባለው በግዕዝ ስንጠራው ዴክሲዮስ የምንለው ማለት ነው። ማን የት እንደነበረ ሀገሩ ይታወቃል፣ ከየት እንደነበረ ይህን በደንብ አድርጌ ያሳይቻለሁ። ተአምረ ማርያም ብናነባው ሲሪያ የተጻፉ ተአምራት አሉ፣ ግብፅ የተጻፉ ተአምራት አሉ፣ ሀገረ አፍርንስ እያለ ፍራንስ ሀገር የተጻፉ ተአምራት አሉ። አስመስሎ አንዳንድ ሰዎች ኢትዮጵያ ውስጥ በቃ አንድ ቦታ የሆነ በተለይ ዘርዓ ያዕቆብ ያደረገው ስራ ምናምን እየተባለ ሲወራ እውነት እየመሰለን እንዳይሆን፣ እውነት እየመሰለን እንዳይሆን ታሪክን ብናጠና እንግዲህ ይሄ ራሱ ይመሰክራልና ይህንን ለማለት ነው። ቤት ስራውን ግን እደግመዋለሁ። አንድ ቦታ አንድ ስፍራ ላይ በገድል ወይ በተአምር ወይ በድርሳናት ይህ ቅዱስ ከዓለም ሞት አዳነን ወይም አዳነችን የሚል ቃል እስቲ ፈልጉና በዛ ላይ እንወያይ።
እሺ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እሺ ዶክተር፣ እሺ ቆይ መጋቢ አሉ። ቆይ አንዴ፣ ከዛ ዶክተር እየትቀጥላለህ። መጋቢ ስርዓት።
አቤት፣ ይሰማል ድምፄ? Hello።
አዎ፣ ይሰማል፣ ይሰማል። ይቀጥሉ።
እሺ፣ አመሰግናለሁኝ። ሁኔታ ትንሽ አንዳንድ ቅር ያሉኝ ነገሮች። አቤት።
ድምፆትን ያስተካክሉ። እሺ።
አሁን እንዴት ነው?
ይቀጥሉ።
እሺ፣ ይቅርታ። እሺ፣ አዎ፣ ምንድን ነው ውይይቱ ጥሩ ነበረ። እንግዲህ አሁን በውይይቱ ላይ ነው መሰለኝ ሀሳባችን የምንሰጠው። አንዳንድ ትንሽ ቅር ያሉኝ ነገሮች ቢኖሩም ምክንያቱም ፍቅረ ኢየሱስ በምታ ነገር ሊኖር ይችላል እና ጠያቂው አንዳንድ ቦታ ላይ እሱ እሺ፣ አሁንስ እንዴት ነው?
አልተሰማንም፣ አልተሰማንም፣ አልተሰማንም። አሁን ይሰማሉ። ይቀጥሉ።
እሺ፣ ይቅርታ። አዎ፣ ምንድን ነው እያልክ የነበረው ውይይቱ በጣም ጥሩ ነበረ። እዛ ላይ አንዳንድ ቅር ያሉኝ ነገሮች አሉ። ሳላነሳ ማለፍም አልወደው። ጠያቂው የሚፈልጋቸውን ነገሮች አንስቶ ጠይቆ ሲያበቃ መልስ ሲሰጠው ማስጨረስ ቢኖር ጥሩ ነበረ። ከሞላ ጎደል ግን በጣም ጥሩ ነበረ ውይይቱ። ያው ሁልጊዜ ደጋግመን እንደምንሰማው እንግዲህ ገድላትና ተአምራትን እንደ ሃይማኖት ኑፋቄ ለማቅረብ የሚደረጉ ብዙ ተንኮሎች አሉ። የሆነች አንድ መስመር ይዞ አውጥቶ ዲያቆን ዳዊት ጥሩ አድርጎ አቅርቦታል። የበለጠም አስፍቶ ማየት ይቻላል ከጊዜ አንጻር ነው እንጂ። ከሞላ ጎደል ግን መጀመሪያ እኮ ያው ቅድም ፍቅረ ኢየሱስም ተናግረሃል። ያ ሰው ላመነ ሰው ነው፣ የህይወት ታሪካቸው ነው፣ የሃይማኖት ተጋድሏቸው ነው እና ሃይማኖትን ሳያምኑ በሃይማኖት ውስጥ ያሉት ሰዎች ስላሳለፉት ተጋድሎ አንስቶ ሃይማኖቱ ላይ ኑፋቄ እንዳለ ለማሳየት መሞከር በጣም ሞኝነት ነው። Unfortunately ደግሞ በጣም ብዙ ሰው እንደዚህ ተቆለው ወጥተው የሚነገራቸውን ነገር አይመረምርም። ይህንን ስለሚያውቁም ነው በብዛት ያው እነዚህን ነገሮች እየተነሱ ልክ እንደ ኑፋቄ ለመናገር የሚፈለገው እንጂ በእውነት ማወቅ የፈለገ ሰው ካለ ቀርቦ መጠየቅ ይችላል። መቼም አንነግራችሁም አናሳያችሁም አልተባለም። ቀርቦ መጠየቅ ይችላል። ባለበት ቦታ ሰዎች ቢጠይቅ መምህራኖች እግዚአብሔር ይመስገን በብዙ ቦታ አሉ። ቁጭ ብሎ ጊዜ ወስዶ መነጋገር መወያየት ያስፈልጋል። እንኳን ቤተ ክርስቲያኗን የማያውቃት የማያምንባት ይቅርና ያልተቀበላት ይቅርና የተቀበላት ሰው ራሱ በውስጡ ጥያቄ ሊነሳ ይችላል። የጥያቄው አደራረስ ግን ይለያያል። ይሄ ያመነው ሰው ለመረዳት ያልተረዳውን ነገር ለመረዳት ይጠይቃል። ያኛው ደግሞ ለመረዳት ከፈለገ እሰየው፣ ከሆነ ግን ደግሞ እንደው ለመተቸት ዝም ብሎ ከሆነ ቅድም ዳዊት እንዳለው፣ ወንድሜ ዲያቆን ዳዊት እንዳለው really የራሱን ignorance ነው የሚያሳየው። ለሚያስተውል ሰው እንደ approach የትም አያደርም። መጀመሪያ በዶግማ፣ በክርስቶስ ማንነት፣ በስላሴ ማንነት፣ እነዚህ ወሳኝ በሆኑ ነገሮች መስማማትና መግባባት ያስፈልጋል እና በዛ መልክ ነው ማየው። ግን እንደው ከታች ሆኖ የሚሰማም ሰው ካለ፣ በዚህ አጋጣሚ እንደዚህ አይነት ጥያቄ ያለበት ሰው ካለ ቤተ ክርስቲያን ሙሉ የሆነ መልስ አላት። ግን የህይወት ጉዳይ ነገር መምህራን ጋር ለመማር በቅርቡ ያለ ቤተ ክርስቲያን ያሉ አባቶች ጋር ሂዶ መጠየቅ ይችላል። ከዛ በተረፈ ጉንጭ አልፋ የሆነ ዝም ብሎ በሌላ በኩል ግን እንግዲህ የሞራልህንም ልዕልናን ያሳየህበት በጣም ጥሩ ነው።
ከባድ ነው።
ወደፊት ግን አንዲት ቃል ልጨርስልህ። ወደፊት ግን አንተም በስፋት ያለፍክበትን እንትን ደግሞ ብትጽፈው ደስ ይለኛል። ሌላ ሰው ደግሞ ሊማር ይችላል ማለት ነው እና ተረድፍ ያየሁት የተሰጠው ሁለት መሰለኝ። በሌላ ጊዜ ግን በስፋት ውይይት በሚኖር ጊዜ በማስረጃ የሚነሱትን ነገሮችም ለመወያየት በእውነት ደስተኛ ነኝ። እግዚአብሔር ያክብርልኝ። እንግዲህ
እሺ፣ ቃለ ሕይወት ያሰማልን። እሺ፣ ምናልባት አጠር አጠር አድርገን ሀሳባችንን እንጨርስና ከዛ በኋላ አሁንም እንግዲህ ሶፊ ያው ለመታዘብ ነው የመጣችው፣ ግን እኔም ጥያቄ አለኝ ስላለኝ ጥያቄዋን እንግዲህ ሌላ የሚነሳ ከሆነም እድል ሰጣታለሁ። በሌላም ጊዜ ግን ጥያቄዎች አደራጅቼ እመጣና ጠይቀሃለሁ። ለምን አሁን እንደዚህ አይነት ነገሮችን መነጋገር ስላለብን ነው እና ያን ማሰብ ካለች ጥሩ ነው። አንድ ሰው ከስር እንደው በጣም የሚገርመው የኢትዮጵያ ታምረ ማርያም ለምን ከሌላው ተለየ? እስኪ አምጣው የሌላውንና የኢትዮጵያ ታምረ ማርያም ራሱ እንዴት እንደተዘጋጀ እኔ ስቃለሁ። አንዳንዴ እኔ እውነት ነው የምነግራችሁ፣ ማለት እንደው ብታስተውሉ ጥሩ ነው። ገብቷችኋል? የኢትዮጵያ ታምራት ታምረ ማርያም ከሌላው ይለያል። የቤተ ክርስቲያን ይኸውላችሁ ታምረ ማርያም ታምረ ማርያም ነው በዓለም አቀፍ ደረጃ በቃ አለቀ።
የአሁኑ አባት ለምንድን ነው wrong understand ያደረጉት? እኛ ተስማምተን ጥሩ ውይይት ነበር።
ቆይ ቆይ
ምንድን ነው ክፋቱ? ምንድን ነው ያጠፋሁት?
አይ ኃይልሻ ሌላ ነገር እኮ አይደለም የተናገሩት። ምንድን ነው?
አይ አንዳንዴ ተገቢ አይደለም።
ያ እሺ ቆይ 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 አንዴ እድል እንሰጣለን። ቆይ አንዴ እንጨርስና እድል እንሰጣለን። ችግር የለም። እሺ ዶክተር አለክ?
አለው ቢኒ፣ በጣም እናመሰግናለን። ቃለ ሕይወት ያሰማልን። ከአንተ ጀምሮ እንግዲህ ጥሩ ውይይት ነበር። ሌሎቹ መምህራኖች ቃለ ሕይወት ያሰማልን። እኔ ብዙ የምጨምረው ነገር የለም፣ ግን እንግዲህ ኃይልሻ የጠየቀ ጥያቄዎቹ በአጭሩ በአንድ ምሳሌያዊ አነጋገር ስጠቀልለው የአዋጁን በጆሮ ይባላል። በአዋጅ የተሰማውን ጥያቄ ነው በጆሮ ሹክ ብሎ የጠየቀህ። ከመጣህ ጀምሮ ከመምጣትህም በፊት ስትመሰክረው የነበረውን ነገር ነው። It's okay እንግዲህ ወይ አጥርቶ አልሰማህ ይሆናል። ዛሬ በደንብ አስረግጠህ ተናግረሃል። ስለዚህ ቃለ ሕይወት ያሰማልን። ከዛ በተረፈ ግን ኃይልሻ እንግዲህ ጠይቆ ብቻ የሚሄድ አልመሰለኝም ነበረ። እንደጠየቀው አንተም በተራህ ብትጠይቅ፣ ምክንያቱም unique የሆኑ ኃይሉ ሌላ ቦታ ሰምቼ የማላቃቸው ክህደቶች ሁሉ ያስተምራል ኃይልሻ። ምሳሌ ለመስጠት ኢየሱስ ክርስቶስ አንድ ልደት ብቻ ነው ያለው፣ ቅድመ ዓለም ከአባቱ ከአብ ያለ እናት አልተወለደም ብሎ ያስተምራል። አላህ የኢየሱስ አባት ነው ብሎ ሲያስተምር ሰምቼዋለሁ። ይሄንና ይህን የመሳሰሉ ብዙ ከሌሎች ፕሮቴስታንቶችም ሰምቼ የማላቃቸው ክህደቶች እንዳልኩት unique የክህደት ትምህርቶች ስላሉት እድሉን ወስደህ ብትጠይቀው አንተን እንደጠየቀ በጣም ደስ ይለኛል። እግዚአብሔር ይስጥልኝ። ቃለ ሕይወት ያሰማልን ሁላችሁንም።
ምናልባት ፍቅረ ኢየሱስ ከፈቀድክልኝ ቅድም ለተነሳው ጥያቄ መልስ እንዲሆን እዚህ ጋር እንግዲህ ይሄ የብራና መጽሐፍ ነው። አሁን ምን ይላል? ወሀለወት አሐቲ ቤተክርስቲያን በሀገረ ደማስቆ ይላል ማለት ነው። በሀገረ ደማስቆ። ይሄ ተአምር የተጻፈው የት ነው? ኢትዮጵያ ውስጥ አይደለም።
እንግዲህ በብራና መጽሐፍ ነው የተጻፈው፣ በግዕዝ ነው የተጻፈው። ይሄ ተአምር ግን የተጻፈው ሲሪያ ሀገር ነው ማለት ነው። ከማስረጃ ጋራ ይህ አሁን እንግዲህ አንድ ተአምረ ማርያም የምንለው ስብስብ። በነገራችን ላይ ተአምረ ማርያም ከዚህ በፊት ያው እንትን ብያለው። ተአምረ ማርያም መጽሐፍ ሳይሆን library ነው። Library ነው። የተአምራት ስብስብ ነው። እያንዳንዱ ተአምር እንደ መጽሐፍ ነው የምንመለከተው። ከተለያየ ቦታ ተሰብስቦ በሀገር ላይ በዓለም ላይ የተጻፉ ተሰብስበዋል። ስለዚህ አሁን ይሄ specifically ይህንን ተአምር ስንመለከት ከየት ነው የመጣው ማለት ነው? በሀገረ ደማስቆ ሲሪያ የተጻፈ ተአምር ነው ማለት ነው። እሺ፣ ሌላ እንመልከት። ይሄ ደግሞ የብራናው መጽሐፍ ስሙ EMML 6938 ይባላል። 6938 ሌላ ብራና መጽሐፍ ነው ማለት ነው ይሄኛው ራሱ። ከዛ በኋላ ወሀሎ አሐዱ ብእሲ በሀገረ አፍርጊ እምአዲያማ አፍራንስ ይላል። ፍራንስ ሀገር የተጻፈ ነው። እንደዚሁ እያለን ባለፈው አይተን ነበረ። ግብፅ የተጻፈ አለ። Of course ሌሎቹ ሀገር ውስጥ ተአምር ተደረገ ብለው እንደጻፉት ኢትዮጵያ ውስጥም ተጽፏል። ኢትዮጵያ ውስጥም ተጽፏል። ስለዚህ ቅድም የተጠየቀው ጥያቄ የኢትዮጵያው ተአምረ ማርያም ለምን ተለየ የሚለው ተአምረ ማርያም እንደሆነ አለመረዳቱን ነው እንግዲህ የምንረዳው ከዚህ፣ ተአምረ ማርያም ምን እንደሆነ አለመረዳት ማለት ነው። ምክንያቱም ተአምረ ማርያም library እስከሆነ ድረስ ከሀገሩ ከዓለም የተሰበሰበ ተአምራት ነው። ይሄ ደግሞ ኢትዮጵያውያን የጀመሩት ሳይሆን ከድሮ ከጥንት ጊዜ ጀምሮ የነበረ ነው። በነገራችን ላይ እዚህ ላይ አንድ ጊዜ አቅርቤ ነበረ። የዓለም ላይ የተጻፉትን literature ኦች በሙሉ የሚያጠኑ ምሁራን ምን ይላሉ? ስለ እመቤታችን ስለ ቅድስት ድንግል ማርያም የተጻፈው ጽሁፍ ከማንም ሰው በላይ የተጻፈው ይበልጣል፣ በጽሁፍ ደረጃ ብንመለከተው ማለት ነው። እንትኑን quantity እያወራው ነው። Quantity እያወራው ነው። This includes Christ። ስለ ክርስቶስ ከተጻፈውም የእመቤታችን ቅድስት ድንግል ማርያም የተጻፈው quantity ይበልጣል። ይህንን ያደረግነው እኛ ኢትዮጵያውያን አይደለም። ስለዚህ ብዙ ጊዜ እኔ ይህንን የማነሳው ለምንድን ነው? ስለዚህ ስለ ገድላት፣ ስለ ተአምረ ማርያም፣ ስለ ቅድስት ድንግል ማርያም ለምን ተጻፈ የሚለው ጥያቄ ለኢትዮጵያውያን አይደለም መቅረብ ያለበት ነው የኔ point። የኔ point ይሄ ለዓለም ላይ ሄዶ ለዓለም ነው መጠየቅ ያለበት። ከዚህ ከኛ በፊት የነበሩት ሰዎች ለምን እንደዚህ ያደረጉ ብለው እንግዲህ ለዓለም መጠየቅ ያለበት ጥያቄ ነው ማለት ነው። አንዳንድ ጊዜ misunderstanding ያው እንትን ስላለ ትንሽ clarify ምናልባት ከረዳ ብዬ ነው።
እሺ፣ ቃለ ሕይወት ያሰማልን። እንግዲህ መጽሐፍ ቅዱስ ለምን በአማርኛ ተተረጎመ የሚል ጥያቄ አሁን ለዚህ ሰው ባነሳለት ከስር ላለው የእግዚአብሔር ቃል ስለነበረ ከዛ ነው። ይለያል ከተባለ ሲያምጣ እና እንዴት ተተረጎመ በግልጽ አማርኛ ነው የተቀመጠው እና እንደው ጠጋ ብሎ መጠየቅ ትልቅ ነገር ነው። ለማንኛውም ከልብ ነው የምናመሰግናችሁ። ምናልባት ጌትዬን እድል ልስጥና ቀሲስ ጨርሱልኝና ለሶፊ አጭር እድል ሰጥቻት ከዛ በኋላ ጨርሳለሁ። ሀይልሻ busy ከሆንክ መሄድ ትችላለህ። አመሰግናለሁ። ሌሎች ጥያቄዎችም ካሉ ይዘህ መጥተህ።
Thank you so much። በአጠቃላይ አመሰግናለሁ። እኔም let me let you go። የምፈልገውን ጥያቄ ጠይቄሃለሁ። ጊዜ ስለሰጠኸኝና ስለመለስክልኝ እኔም አመሰግናለሁ። ሁላችሁም አሁን ኋላ ላይ የተናገሩት አባት ትንሽ አልተመቹኝም። ለምን ቅር እንዳላቸው አልገባኝም። ደህና ሁኑ።
አይ ችግር የለውም።
ቢኒ ኃይሉ ሳይሄድ እኔ አንዴ ልናገር። ጌትሽ
አይ አይሄድም፣ አይሄድም፣ አይሄድም። አይ ማለት ሶፊም ስትናገር እኮ ይሰማል። ሶፊ ልትታዘበው አይደል የመጣችው? ስለዚህ ልትታዘብ አይደል የመጣችው?
አለ
አይ፣ ይኖራል እንደዚሁ፣ ችግር የለም። ስማ ሀይልሻ፣ እሺ እንነጋገራለን፣ ችግር የለም። እሺ፣ ቀጥል ጌትዬ።
እሺ፣ ምናልባት የሚሄድ ከሆነ ቀሲስ እንትን ይበሉ፣ ካልሆነ ትቆያለህ አይልሻል። ትንሽ ከቆየ
ቀጥል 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 ጌትዬ፣ ቀጥዬ ጌትዬ እድል ሰጠው እኮ፣ በአጭር ሀሳብ ቀጥል፣ ችግር የለም።
ጥሩ እሺ፣
ችግር የለም።
እሺ፣ ጥሩ እግዚአብሔር ይስጥልኝ። ሁለት ነገር ነው እኔ ማለት የምፈልገው። አንደኛው በጣም ፕሮቴስታንት ወንድሞችና እህቶች ላይ ሁሌም ሁሌም የምናስተውለው ነገር በቃ ፈርጆ መምጣት የሚለው በሽታ እኔ እንዴት እንደሚላቀቁት እሱ ነው ግራ የሚገባኝ ሁል ጊዜ። ለምሳሌ እኔ ስለ ኃይሉ ስለሚያምነው ነገር ለማውራት እሱ የሚያምነውን ነገር በደንብ አንብቤ ወይም ጠይቄ መረዳት አለብኝ። በትክክል ከዛ ሰው ጋር engage አድርጌ መግባባት የምችለው በዛ sense ነው። እኛ እንግዲህ ስንት ጊዜ ነው አሁን ስለ ቅዱሳን፣ ስለ እመቤታችን፣ ስለ መላእክት ሲነሳ እኛ የምናመልከው አንድና አንድ ሰማይና ምድርን የፈጠረ እግዚአብሔርን ብቻ ነው እያልን ሌላ አዳኝ አላችሁ ይሉናል። የለንም ሌላ አዳኝ። በቃ አሁንም ደግመን ደጋግመን እንናገር። ቅድም ኃይልሽ ሲናገር ስለነበር ክርክሩ ላይ ማለት so ሌላ አዳኝ የምንለው የለንም። አዳኛችን አንድ ነው። That's it። ከዛ ውጭ ሌላ አዳኝ የለንም። ሌሎቹ ግን ለምሳሌ ተነግሯል እንደዚህ ለእንደዚህ፣ አዎ እንዴት እንደተነገረ ሁል ጊዜ ይነገራል። እሱ እኮ ክኒንም መድኃኒት ተብሏል። So ያም መድኃኒት አዳነኝ ሲል አንድ ሰው ስለዚህ የክርስቶስን ወሰደ ካልን እሱ ችግር ይመጣል ማለት እና እንደዚህ አይነት ነገሮች ፈርጆ መምጣት፣ በቃ ደምድሞ መምጣት ፍጹም ስህተት የሆኑ ናቸው እና እኔ እሱ ላይ አሁንም please ብትታረሙ፣ ከዛ ውጪ ለመነጋገር እንግባባለን፣ ቀላል ይሆናል። ስትረዱ መሰረታዊ ልዩነቶቻችን ላይ discuss ስናደርግ ያኔ መግባባት ይቻላል። ግን በቃ ፍርጅ አድርጋችሁ መጣችሁ አይ አንተ እንዲህ ነህ ካላችሁኝ በምንም መንፈስ ከማንም ጋር መግባባት ስለማይቻል ማለት ነው። ይህንን please እንደው እናንተ ብታርሙ የተሻለ ነው። በቃ ደግመን ደጋግመን እንደምንናገረው ቤተ ክርስቲያን ከተመሰረተችበት ራሱ መድኃኔ ዓለም ክርስቶስ ከመሰረታት ጊዜ ጀምሮ በአዲስ ኪዳን አዳኛችን የሞተልን፣ ስጋውን የቆረሰልን፣ ደሙን ያፈሰሰልን ክርስቶስ ኢየሱስ ነው። አለቀ በቃ። ይሄንን ነው ቤተክርስቲያን ስትሰብክ የኖረችው። አዲስ ስብከት አይደለም፣ አዲስ የምናመጣውም አይደለምና በደንብ ተረዱ። ስለ ቅዱሳን ስንናገር ምን እያልን ነው? ትምህርቱ አለ፣ ተረዱ። ስለ መላእክት ስንናገር ምን እያልን ነው? ተረዱ። በቃ ዝም ብሎ በራስ ጭፍን አካሄድ መሄድ አግባብ አይደለም። አንዱ እሱ ነው። ሁለተኛ ገድላት እኔ እያንዳንዱን ገድል እያንዳንዱ ቀን ላይ የተጻፈ ለምሳሌ ስንክሳሩ ላይ ብንሄድ የሚጀምረው ምን ብሎ ነው የሚጀምረው? ገና ገድላት ሲጀምሩ ነገረ እግዚአብሔርን አንስተው እግዚአብሔርን አመስግነው በእነሱ ላይ በነዛ ቅዱሳን ላይ አድሮ የሚሰራውን ስራ እውቅና ሰጥቶ ነው የሚጀምሩ። የትኛውንም ገድል እንትን ብላችሁ አንብቡት፣ መግቢያውን ገና ስትጀምሩ ማለት እንደው አንድ አጭር ነገር ላንብብ እንደው ለመግቢያ እንዲሆን። በገድለ አቡነ አረጋዊ ያገኘሁት የህዳር ላይ ስለሆነ ነው። እንዲህ ይላል። የህዳር ሲጀምር ማለት ነው። አብ አባት እንደሆነ ሕይወትም ገዢ ወላጅም ላኪም እንደሆነ በቃሉና በመንፈሱ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ እንደሆነ በእግዚአብሔር ስም አምነን ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ ከእውነተኛ ብርሃን የተገኘ እውነተኛ ብርሃን፣ ከእውነተኛ ሕይወት የተገኘ እውነተኛ ሕይወት፣ ከእውነተኛ መድኃኒት የተገኘ እውነተኛ መድኃኒት፣ ከእውነተኛ ገዢ የተገኘ እውነተኛ ገዢ፣ በአኗኗር ከአብ ከመንፈስ ቅዱስ ጋር አንድ የሚሆን በአንድ በእግዚአብሔር ወልድ ስም አምነን ቅድምና ወይም ተድህሮ መጉደል፣ መጨመር፣ መብዛት፣ ማነስ ሳይኖርበት ከአብ ከወልድ ጋር በአንድነት የሚሰገድለት የሚያስደንቅ ሶስትነትን የማይመረመር አንድነትን ያለ አዳኝ ጌታ በሚሆን በእግዚአብሔር መንፈስ ቅዱስ ስም እናምናለን ብሎ ነው የሚጀምር። ሌሎቹንም ይኸው አሁን ገድለ ሌሎቹንም የወራ አሁን የገብረ አቡነ አረጋዊ የየወሩን ብትመለከቱ እንደዚህ የእግዚአብሔርን ሕልውና መግቦቱን እየጀመሩ ነው እዛ ወደ ታሪኩ የሚገቡልን ማለት ነው። ስለዚህ ገድላት በሙሉ የሚመሰክሩት ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የባህሪ አምላክነት፣ ስለ ሥላሴ ሶስትነት አንድነት፣ ስለ እግዚአብሔር ሀልወት መግቦት፣ ስልጣን ይህን ሁሉ ጀምረው ይህን ሁሉ መስክረው ነው የሚጀምሩትና እኔ ያው ለጥላቻ ለክርክር ካልሆነ በስተቀር በደንብ አንብባችሁ ተረዱት። ራሱ እንዶ ስታነቡት ራሱ የመከራከሪያን ብቻ ለማውጣት አይደለም። እዛ ውስጥ ምንድን ነው ሀሳቡ የሚለውን በአግባቡ ተረድተን ብንመጣ ቅድም እንደነዚህ አይነት በጣም ዝቅ ያሉ ነገሮች ሲነገር ስለነበረ በዚህ መንገድ ቢስተካከል የሚል ነው። ብዙ የሚባሉ ነገሮች ቢኖሩም ለአባቶች እድሉ ልስጥ። እግዚአብሔር ይስጥልን ቢንዬ።
እሺ፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እሺ ቀሲስ ይቀጥሉና እናደርጋለን።
እሺ፣ አመሰግናለሁ ቢኔ፣ እግዚአብሔር ይስጥልኝ። ሁላችሁንም ቃለ ሕይወት ያሰማልን። አባታችን፣ ወንድሞች ዲያቆናት፣ አጠር አድርጌ ሶስት ነጥቦች ላይ ሀሳብ እሰጣለሁ። የመጀመሪያው ውይይቱን በተመለከተ በጣም ጥሩ ውይይት ነው የተደረገው። ሁለታችሁንም እናመሰግናለን። በተለይ ወንድማችን ኃይሉ፣ ብዙ ጊዜ ከፕሮቴስታንት ወንድሞች ጋር የሚደረጉ ውይይቶች ጥሩ አይደሉም፣ ያነጹ አይደሉም፣ ያስተምሩ አይደሉም። አንደኛ ውይይቶች አስተማሪ መሆን ስላለባቸው በዚህ መንገድ ቢደረጉ ለሌላውም ትምህርት የሚሆን ስለሆነ በዚህ በኩል አንተን ማመስገን እፈልጋለሁ። ጥሩ የሰከነ ውይይት ነው የተደረገው። ወንድማችን ፍቅረ ኢየሱስም ለተጠየቁት ጥያቄዎች በትክክል address አድርጓል። እናመሰግናለን። ሁለተኛው ሀሳብ ወንድማችን ኃይሉ መጨረሻ ላይ ካነሳው ጥያቄ ልነሳና እንደ recommendation ም ያስቀመጥከው ነገር አለ። ቅዱስ ሲኖዶስ ገድላቱን ድርሳናቱን ያቃጥላቸው ያጥፋቸው አይደለም እንደው ያስተካክላቸው የሚል ነገር አንስተሃል። ቤተክርስቲያን የራሷ ስርዓት አላት፣ ቀኖና አላት። ብዙ ጊዜ ተደጋግሞ እንደሚነገረው ገድላት፣ ድርሳናት የሃይማኖት መከራከሪያዎች አይደሉም ተብሎ ብዙ ጊዜ ተጠቅሷል። ይሄንን የምንልበት ዋናው ምክንያት በገድላቱ በድርሳናቱ የምናፍር ስለሆነ፣ እዛ ውስጥ እናንተ እንደምትከሱት አይነት ክስ ያለበት ስላልሆነ፣ basically በመሰረታዊ የድህነት ትምህርት ጉዳይ ላይ ከእናንተ ጋር ስለማንግባባ ነው። አይደለም ከእናንተ ጋር፣ እናንተም እርስ በርሳችሁ ስለማትግባቡ ይሄን በደንብ ታውቃላችሁ። እዚህ ያላችሁ ፕሮቴስታንቶች ሉተር የሚያምነውን እንኳን የማትቀበሉ ናቸው። አሁን ያላችሁ ፕሮቴስታንቶች ጥምቀት ለድህነት እንደሆነ፣ ቁርባን አማናዊ ክርስቶስ ስጋና ደም እንደሆነ፣ በክርስቶስ የማዳን ጉዳይ ላይ ድህነት አይጠፋም ይላል አንዱ ተነስቶ፣ ሰው መንፈስ ነው ይላል አንዱ ተነስቶ፣ ስላሴ ሶስት ፈቃድ ያለው ነው የሚል ስብስብ ሆናችሁ እንዴት ነው ከእናንተ ጋር በሃይማኖት ጉዳይ የምንግባባው የሚለው መሰረታዊ ነገር ነው። ስለዚህ በዚህ ጉዳይ ብታስቡበት። ሶስተኛውን recommend የማደርገው ኃይሉ ጥሩ መረዳት ያለ ትመስላለህ። እህታችንም ሶፊ ብዙ ጊዜ እንደምናያት ተመሳሳይ ነው መረዳቷ። ፍቅር አላችሁ ለኦርቶዶክስ ቤተክርስቲያን። ይሄ ቀላል ነገር አይደለም። በጣም በጥላቻ የተሞሉ ብዙ ፕሮቴስታንቶች አሉ unfortunately። እናንተ ግን የተለየ የሚያደርጋችሁ ለቤተክርስቲያኒቱ አክብሮት አላችሁ፣ ፍቅር አላችሁ ብዬ አስባለሁ። ከንግግራችሁ እንደተረዳሁት ኃይሉን ዛሬ ነው የሰማሁት። ሶፊያን ብዙ ጊዜ ያው በዚህ ጉዳይ ስለምናዋራት ይህን ተረድተናል። ስለዚህ ፍቅር እንዳለው ሰው እንደሚያከብር ታላቋን ቤተክርስቲያን ቀረብ ብላችሁ ደግሞ ትምህርቷን፣ አሁን ብዙ ጊዜ ዲያቆናቱ መምህራኑ ከኔ በፊት የተናገሩት እንደተናገሩት ፕሮቴስታንቶች ትልቁ ችግራችሁ ለራሳችሁ ጥያቄ ነው መልስ የምትሰጡት። የራሳችሁን generalization ይዛችሁ መታችሁ ቤተክርስቲያኑ የማትለውን እንደምትል አድርጋችሁ ለዛ ጥያቄ ነው መልስ የምትጠይቁት እና ይሄ ስህተት ነው። መጀመሪያ ቤተክርስቲያኒቱ የምትለው ምንድን ነው? በነገረ ድነት ጉዳይ ላይ አስተምሯ ምንድን ነው? ጥርት ያለ አስተምሮ ነው ያላት። ዶግማዋ፣ ቀኖኗ፣ ትውፊቷ ጥርት ያለ ነው። ስለዚህ ቤተክርስቲያኒቱን ለማወቅ ሞክሩ፣ አስተምሯን ለማወቅ ሞክሩ። ከዛ በኋላ እውነተኛው ትምህርትና አስተምህሮ የት እንዳለ መረዳት የሚቸግር አይመስለኝም። መንፈስ ቅዱስ ወደ እውነት ይምራችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ቀሲስ፣ እናመሰግናለን። እንግዲህ ሰበር ነው ያው ሶፊም የጠራናት ታዛቢ ብለን የጠራናት፣ ኃይሉም እኔም ተስማምተን ሰበር ነው የጠራናት። እንግዲህ እኔም ልጠይቅ አለች ደግሞ ተነሳስታ። እንግዲህ በመረጃና በማስረጃ ያለሽን አጭር ጥያቄ እንደገና በሌላም ጊዜ ተዘጋጅተሽ መጠየቄን ትችያለሽ። ይህንን በትህትና እናገራለሁ። ወንድሜ ክርስቶፎረስ እንኳን ደህና መጣ። ተመስገን እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። ቢኒ፣ ቀሲስ ይፍቱኝ ባርኩኝ። እንዴት ናችሁ? ሰላም ብያለሁ ሁላችሁም።
እግዚአብሔር ይስጥልኝ። ዲያቆን እንዴት አለ? እንኳን ሰላም መጣህ።
እግዚአብሔር ይመስገን።
እሺ፣ እናመሰግናለን ዲያቆን ክርስቶፎሮስ፣ እናመሰግናለን ስለመጣ። ተመስገን እንኳን ደህና መጣ።
Thank you, thank you ቢኒ፣ እንዴት ነህ? ደህና ነህ ወይ? ሰላም ላንተ ይሁን።
እግዚአብሔር ይመስገን ደህና ነኝ።
እህታችን ዘማሪ ሶፊ በእንዲህ አይነት መልኩ በማየት እጅግ በጣም ደስ ብሎኛል። በመዝሙሯ ብዙ ጊዜ ስለተባረክን በጣም እንወዳታለን። አክብሮትን አድናቆትን ይድረስልኝ።
Thank you። እግዚአብሔር ይባርክ ወንድሜ። እሺ።
አንበሳ ውርዳ ቶሎ ብለህ። እሺ ሶፊዬ ቀጥይ ጥያቄሽ።
ቢኒ፣ ለምንድን ነው የኔ ድምፅ ብዙ ጊዜ እንደዚህ ስገባ የሚያስተጋባው?
ድምፅሽን
የሆነ ተንኮል እንዳይኖርበት ብዬ።
ያስተጋባል ያስተጋባል።
አዎ፣ ብዙ ጊዜ ያስተጋባል እኔ ስናገርና።
እሺ፣ ሌላ mechanism እንጠቀም። በዩቲዩብ ላይ አሁን ያስተጋባብሻል።
አይ፣ ለእናንተ እንዴት ነው? አያስተጋባም ሳወራ?
ለእኛ አያስተጋባም፣ ለእኛ አያስተጋባም።
አይ በቃ ለእናንተ ካላስተጋባ ለእኔ ችግር የለውም።
ምናልባት ያለሽበት ቤት ኤኮ ይኖረዋል።
ሊሆን ይችላል። አዎ ችግር የለም። በቃ እቀጥላለሁ።
ስታወራ ያንተን mute አድርግላት ቢኒ ወይ ካልሆነ።
ሁላችሁንም በጣም በጣም ሰላም እላችኋለሁ። የእግዚአብሔር ሰላምና ጸጋ ይብዛላችሁ። በጣም ነው የምወዳችሁ ኦርቶዶክሳውያን መምህራኑ፣ ሁላችሁም እዚህ ያላችሁ ከስርም የምታዳምጡ እግዚአብሔር ይባርካችሁ። አሁን ቀሲስ የተናገሩት ነገር ላይ አጭር ነገር ልበልና ከዛ ቀጥላለሁ ጥያቄ። ፕሮቴስታንቶች፣ በአብዛኛው ፕሮቴስታንቶች ለኦርቶዶክስ ጥላቻ ያላቸው ናቸው ሲሉ በተናገሩት ላይ ነው እና እኔ የምረዳው አንድ ነገር አለ። ጥላቻ ሳይሆን አሁን ብዙ ጊዜ እንደዚህ ስለ ኦርቶዶክስ በተለያየ መንገድ ደስ በማያሰኝ መንገድ የሚናገሩ ፕሮቴስታንቶች በአብዛኞቹ እንድትረዱት ያህል ነው ይሄ የምናገረው። በኦርቶዶክስ ቤተክርስቲያን ውስጥ ያላደጉ ናቸው። ምንም አይነት attachment የላቸውም። ማለት በዚሁ በፕሮቴስታንቱ ቤተ እምነት ውስጥ ከልጅነታቸው ጀምሮ ያደጉት በዚቹ በፕሮቴስታንት ቤተ እምነቱ ስለሆነ ምንም አይነት attachment የላቸውም ከኦርቶዶክስ ቤተክርስቲያን ጋር እና ምንም አይነት ትዝታም የላቸውም። ከዚህ የተነሳ ምን እኛ ጋር ያለውን የምታዩትን ነገር እነሱ ጋር ባታዩ ጥላቻ ነው ብላችሁ አትውሰዱት ልላችሁ ፈልጋለሁ። በቃ ይችን ቤተክርስቲያን ከልጅነት ጀምሮም አሁንም ቢሆን ምንም ቅርበት ኖሯቸው ስለማያውቁ ምንም አይነት attachment፣ አሁን እኔ ከልጅነት ጀምሬ እንግዲህ በኦርቶዶክስ ቤተክርስቲያን ውስጥ ነው ተወልጄ ያደግኩት። ስርዓቱን አውቃለሁ፣ በተወሰነ መንገድ በተወሰነ መልኩ አውቃለሁ እና ከዛ የተነሳ ቁጭት አለብኝ፣ ፍቅር አለኝ። ይቺ ቤተክርስቲያን መልካም እንዲሆንላት በእውነት በቃ መልካም ነገር ማየት እመኛለሁ፣ ሁልጊዜም እፈልጋለሁ እና ይሄ ያደግኩበት ቤቴ እንደዛ ስለሚሰማኝ ነው። የኔ ናት የሚል ስሜት ውስጤ ላይ ስላለ፣ ቤተሰቦቼ እዛ ውስጥ ስላሉ አይመለከተኝም ብዬ ትቼ ለመርሳት ለእኔ ይከብደኛል። ምክንያቱም ዘመዶቼ፣ ቤተሰቦቼ፣ አባቴ፣ እናቴ እዛ ነው ያሉት። ይቺ ቤት በትዝታም አለኝ ብዙ መልካም በበጎ ደግሞ የማያቸው ብዙ ነገሮች አሉ። ስህተት ናቸው ብዬ በግልጽ እንደዚሁ በአደባባይ የምናገራቸው ነገሮች ቢኖሩም፣ ማምናቸው ጠንካራ የሆኑ ነገሮች ቢኖሩም፣ ግን ደግሞ በጣም ደግሞ መወደውና ማከብረው ደግሞ መልካም ነገሮች በጎ ጎኖችም አሉ። አሁን እነዚህ የፕሮቴስታንት አማኞች ደግሞ ይሄኛው experience ስለሌላቸው አትፍረዱባቸው ልላችሁ ነው። ደስ የማያሰኝ ነገር ቢናገሩ አሁን የገድላቱ ለምሳሌ የገድላቱ ነገር ሲነሳ የተለያየ ከመጽሐፍ ቅዱስ ውጭ የሆነ አስተምሮ ሲሰሙ shocking ነው አሁን ለነሱ። ምክንያቱም መጽሐፍ ቅዱስን ብቻ ነው እየተማሩ ያደጉት። ከልጅነታቸው ጀምሮ የሚያውቁት ወንጌልን ነው፣ መጽሐፍ ቅዱስን ነው የሚያውቁት፣ የክርስቶስን አዳኝነት ነው። ሌላውን አስተምህሮ አሁን ከመጽሐፍ ቅዱስ የወጡ ነገሮችን ሲያዩ ለእነሱ shocking ነው፣ በጣም አስደንጋጭ ነገር ነው እና ምንም ነገር ቢሉ በዚህ መንገድ understand እንድታደርጓቸው ስለምፈልግ ነው ይሄንን ለማንሳት የፈለግኩት። ለቢኒ የምጠይቅህ ጥያቄ ቅድም ጥያቄ ጋር የተያያዘ ነው። አንተ ያው በተለያየ የመናፍስት ስርዓት ውስጥ እንደነበርክ፣ የአእምሮ ችግር ሁሉ ገጥሞህ እንደነበረ በራስህ አንደበት ስትመሰክር ሰምቻለሁ እና በተለያዩ ነገር ውስጥ አልፈሃል። ጥንቆላ ቤት ውስጥም እንደዚህ የተለያዩ experience ኦችን አስተናግደሃል እና እንደሰማሁት ከራስህ አንደበት በምስክርነትህ እንደሰማሁት ከዚህ ነገር ውስጥ ነፃ የወጣኸው ጌታ ኢየሱስ ራሱ ተገልጦልህ፣ እኔ ኢየሱስ ነኝ ብሎ ራሱ ተገልጦልህ፣ ከዛ በፕሮቴስታንት ቤተክርስቲያን ውስጥ ምስክርነት ስታደርግ ኢየሱስ እንዳዳነ፣ ኢየሱስ እንደፈወሰ፣ ከዚህ ነገር እንዳወጣ እየመሰከርክ ስታገለግልም በየመድረኩም ስትመሰክር ነበረ። በዩቱብ ላይ የመሰከርከው ቪዲዮ አለኝ እኔ እና አሁን ይሄንን ቤተ እምነት ፈጽሞ ስህተት ነው፣ ፈጽሞ wrong ነው፣ እናንተ የምታመልኩትም ሐሰተኛውን ኢየሱስ ነው ስትል አንተን ያዳነህ፣ ከአጋንንት እስራት ያወጣህ፣ ከእንደዛ አይነት ህይወት ውስጥ መንጭቆ አውጥቶህ አገልጋይ አድርጎህ ቤትህን ቤተሰብህን በስርዓት እንድትመራ ፈውሶህ ቁጭ ብለህ እንድትመሰክር ያደረገህ ኢየሱስ ሐሰተኛ ኢየሱስ ነው? የሚፈውስ ሐሰተኛ ኢየሱስ አለ። የሚያድን ሐሰተኛ ኢየሱስ አለ። ሰውን ሰው የሚያደርግ፣ ከእብደት ውስጥ የሚፈውስና የሚያወጣ፣ ነፃ አውጥቶ ለምስክርነት የሚያበቃ የሚያከብር ሐሰተኛ ኢየሱስ አለ ነው ወይስ ምንድን ነው? ይሄንን ነገር በጣም clear እንድታደርግልኝ እፈልጋለሁ።
እሺ ሶፊ፣ አመሰግናለሁ ለጠየቅሽን ጥያቄ መልስ መልሳለሁ ማለት ነው። የኔን የህይወት ታሪክ ምስክርነት ብዙ ሰው አያውቅም ብዬ የምናገረው ለዚህ ነው። እኔ እንድትረዱኝ የምፈልገው የህይወት ምስክርነቴ ላይ ግልጽ ነገር ነው የተናገርኩት። ክርስቲያን ሁን ነው ያለኝ። ከዛ በኋላ ወደ ፕሮቴስታንት ቦታ የሄድኩት ክንዴ ክፍሌ የሚባል ልጅ ነበረ። ወደ ፕሮቴስታንት church ይዞኝ ሄደ። ያ አጥኑት ታሪክ። አሁን ችግሩ ገድላቱንም ያለማንበብ፣ መጽሐፍ ቅዱስንም ያለማንበብ፣ የሰውንም ታሪክ misunderstand ማድረግ ማለት ነው። ስለዚህ እኔ ደርሶ የታደገኝ ጌታ ኢየሱስ ክርስቶስ ነው። እኔ ፕሮቴስታንት ውስጥ በቆየሁበት ጊዜ ለዛው የምናገረው ነገር አለ። አንተ የምታውቀው ኢየሱስ እና እኔ የምትረዳውት አንድ አይደለም ብዬ እናገራለሁ። ብዙ ጊዜ ብዙ የቀረበኝ ሰው ሁሉ ያውቃል። ማዳን እግዚአብሔር ነው። ስለዚህ የፕሮቴስታንት ኢየሱስ አይደለም እኔን ያገኘ። ለዚህ እኮ ነው አየሽ፣ በፕሮቴስታንት ውስጥ መኖሬና መቀመጤ ፕሮቴስታንት ውስጥ ለምሳሌ ነቢያትን እንደኔ ተቃወማለ እንዴ? ፕሮቴስታንት ውስጥ እዛው ቆይ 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 ቆይ።
እሱ እዚህ ጋር አላልኩም። ነገር confront ስታደርግ
አዎ።
Wrong በሆነ ነገር ላይ confront ስታደርግ ነበረ። ያ ማለት ግን ኢየሱስ አታመልክም አትቀበልም ሲሰብክ ታገለግል ነበረ። ቁጭ ብለህም interview ላይ እኔ ቪዲዮውን ማቅረብ እችላለሁ።
አዎ፣ እሱን እኮ ነው እየነገርኩሽ ያለሁት። ቆይ ቆይ ቆይ፣ እያልኩሽ ያለሁት እኮ ነው።
ኢየሱስ ክርስቶስ ስለ ፕሮቴስታንት ኢየሱስ ነበር የምታወራው።
ስለ ፕሮቴስታንቱ አልተናገርኩም። ቆይ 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 ቆይ፣ በፕሮቴስታንቱ ውስጥ ሆኜ
የእናንተ ኢየሱስ ሌላ ኢየሱስ አላልኩም።
ቆይ ልመጣልሽ ነው፣ ልመጣልሽ ነው፣ ልመጣልሽ ነው። ሶፊ፣ ረጋ ብትይ ጥሩ ነው። ልመጣልሽ ነው። ምንም ችግር የለም። ባይገርምሽ ለእያንዳንዱ ለምናገራት ነገር full ማስረጃ አለ። ለዚህ ነው ረጋ ብለን ብንነጋገር ጥሩ ነው። ስለዚህ ፕሮቴስታንት ውስጥ ሆኜ ቢኒያም ሽታዬ ምን አይነት stand ነበር? ከዛ ከወጣሁ በኋላ አሁን እኔ ለምሳሌ ፕሮቴስታንቲዝምን ቢኒያም ሽታዬ በስንት ይከፍለዋል? እስኪ እኔ እዚህ የምትከታተሉኝ ወንድሞች ቢኒያም ሽታዬ ፕሮቴስታንቲዝምን በስንት ይከፍለዋል ነው ቢኒያም የሚናገረው? የሚያስታውስ ሰው በስንት ይከፍለዋል? Thank you።
በ100,000።
በሶስት ይከፍለዋል። የመጀመሪያው የሐሰተኛው ክርስቶስ መንገድ ጠራጊዎች፣ ሁለተኛ እውነቱ ገብቷቸው እውነተኛይቱ ቤተክርስቲያን ኦርቶዶክስ መሆኗን እውነቱ ገብቷቸው ለለአግ የሚሰሩ፣ ነገሌ ነገሌ ሁሉ ብዬ እናገራለሁ። ለገንዘብ የሚሰሩ በጣም በተደጋጋሚ ተናግሬያለሁ። እውነቱ ገብቷቸው ትክክለኛይቱ ቤተክርስቲያን ኦርቶዶክስ መሆኗን እያወቁ ለገንዘብ ሲሉ፣ ለዛውም በአደባባይ ሉተር ራሱ መንግስተ ሰማያት ካገኘሁት እግዚአብሔር fair አይደለም የሚሉ የፕሮቴስታንት ውስጥ ያሉ መምህራኖች እነገሌ እነገሌ ብዬ እናገራለሁ።
ቢኒ ግን አሁን ስለአንተ ነው እየጠየቅኩህ
ለወዳጅ ቆይ፣ ስለ እኔ ነው እየተናገርኩ ያለሁት። ቆይ፣ አይ miss አታርጊ። ቆይ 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 ቆይ፣ አስጨርሽኝ፣ አስጨርሽኝ፣ አስጨርሽኝ። አይ ፕሮቴስታንትን ሁሉ ምናምን ስትይ ስላልሽ የፕሮቴስታንት አመለካከቴን እኔ ሳልሆን መምህር መላኩም ሌሎቹም የነበሩ ሰዎች መናገር ይችላል። አስጨርሽኝ፣ ሶስተኛውን ልናገር። ስለዚህ ለምንዳ የሚኖሩ ሆዳደሮች፣ ሆዳቸው አምላካቸው የሆነ አሉ። ሶስተኛ ከፍለው የሚያምኑ፣ ከፍለው መናፍቃን ወይም ከፍለው የሚያምኑ ፕሮቴስታንቶች አሉ። ለዚህ ነው ቢንያም ማን ነበርክ ስባል እኔ ከፍዬ ማመን ነበርኩ፣ ከፍዬ ማመን ነበርኩ።
ስለዚህ ያዳነህ ኢየሱስ ከፍሎ ከፍሎ የሚያድን ኢየሱስ ነው ወይስ ማን ነው?
ቆይ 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 ልንገርሽ፣ እኔ እኮ ሶፊዬ ይኸውልሽ አሁን ፕሮቴስታንት
ሁለት አይነት ነገር ነው እየተናገርክ ያለው።
ቆይ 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 ቆይ፣ አይ አይ፣ ቆይ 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 ቆይ፣ ምን ማለት ነው ከፍሎ ማመን?
አንተ ደግሞ ከፍሎ አማኝ ነህ። አድኖ አንተን ከሃዲ ነው ያደረገ ወይስ ምንድን ነው ያደረገ?
እኔ የኔ እናት አሁን ተረጋጊ፣ ተረጋጊ፣ ቆይ ተረጋጊ።
ሶፊ ምናልባት አካሄዱ ሶፊ
ወይ
አዎ፣ አይ አስጨርሽውና ከዛ ተቃውሞ ካለሽ ከዛ በኋላ ብትገቢ ነው የተሻለ የሚሆነው። ጭቅጭቅ እንድናዳምጥ እንደዛ ይሻላል።
በመሀል ባትገቢ ወይም እሺ ጥያቄ ካለሽ ጠይቂና እንደገና ልመልስልሽ።
አዎ፣ clear እንድታደርግልኝ ነው የምፈልገው። አሁን እዚህ ጋር ኢየሱስ ክርስቶስ እንዳዳንህ እዛ ጋር በአደባባይ የመሰከርክበት ቪዲዮ አለ። ራሱ ተገልጦ እንዳዳነህ። ኢየሱስ ክርስቶስ ሲያድን አንተን መናፍቅ አያደርግም። አንተን ትክክለኛ ክርስቲያን ነው የሚያደርግህ። ክርስቲያን ሁን ያለኝ ብለሃል። እንደውም ጴንጤ ሁን አላለህም። እሺ ክርስቲያን ሁን ያለኝ።
ቆይ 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 ቆይ፣ አሁን ቆይ ሶፊ ሶፊ፣ እችን ቃል እንደገና ድገሚያት። ኢየሱስ ሲያድንህ ንገሪኝ፣ ንገሪኝ አንዴ።
ኢየሱስ ክርስቶስ ሲያድንህ አንተን መናፍቅ ሊያደርግህ አይደለም የሚያድንህ።
በጣም ጥሩ።
እውነተኛ ክርስቲያን ሊያደርግህ ነው ያዳነህ።
እሺ መልስ ልመልስልሽ። ቆይ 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 ቆይ
አንተ ግን እያልክ አድነኝ መናፍቅ ነበርኩ ከፍዬ እያልክ ነው።
ቆይ ቆይ፣ የገላትያ ሰዎች አልዳኑም ነበረ?
ኢየሱስን ነው እየሰበክ ያለው።
የገላትያ ሰዎች አልዳኑም ነበር?
No, tell me about yourself. ስላንተ ንገረኝ።
አትበል በእናትህ። ያንተ ነገር እኮ ሁሌ አሰልቺ ነው፣ አሰልቺ በኢየሱስ ስም የጠየቀች
ስላንተ ንገረኝ።
ኧረ ተው፣ ኧረ ተው፣ ኧረ ተው፣ ቆይ ረጋ በል። እንደው እንትን አሁን ሶፊ ማን ያስወጣው? አታስወጡት። አሁን ሶፊ ስላየ እንትን
አይ፣ ታች እኔ ነኝ ያስወጣሁት።
አዎ፣ ታች ተማር። እሺ ዶክተርዬ ይኸውልሽ ሶፊ
ታች ሆኖ
አንተ ላይ አተኩርልኝ ቢንዬ፣ አንተ ላይ የትም ሳትሄድ ስላንተ ንገረኝ።
እኔ ላይ ነው እያተኮርኩልሽ ያለሁት። እኔ ላይ ነው እያተኮርኩልሽ ያለሁት። እኔ ላይ ነው እያተኮርኩልሽ ያለሁት እኮ። ረጋ ብለሽ የገላትያ ቤተክርስቲያን አማኝ ነበሩ? አማኝ አልነበሩም?
ነበሩ።
መናፍቅ ተብለዋል አልተባሉም?
አሀ፣ ኢየሱስ አድኖ አንተን መናፍቅ ነው ያደረገው ማለት ነው ባጭሩ።
ቆይ መናፍቅ ማለት ይኸውልሽ ልንገርሽ፣ መናፍቅ ማለት ከፍሎ የሚያምን ማለት ነው። ከፍሎ የሚያምን። እኔ ቀድሞ ነው ይኸውልሽ፣ በነገራችን ላይ ፕሮቴስታንት ውስጥ ሆኜ ይኸውልሽ፣ ፕሮቴስታንት ውስጥ ሆኜ እናገር ነበር። እኔ የአንተ ኢየሱስን አላቀውም፣ የአንተ ኢየሱስን አላቀውም። ስለዚህ እውነተኛይቱ ቤተክርስቲያን ኦርቶዶክስ ነች የምልባት እውነተኛይቱ ኦርቶዶክስ ተዋሕዶ ነች ብዬ የምናገር የኔ እናት አሁን ቆይ ቆይ ቆይ፣ እኔን ያዳነኝ ሌላ ነው ብዬ ተናግሬ ታውቂያለሽ?
የሚቃረስ ነገር ነው
ጌታ ኢየሱስ ነው። ግን መናፍቅን ፕሮቴስታንቲዝምን በሶስት ነው ቢኒያም የሚከፍለው። እንደው ይሄን ነገር እንደው መምህር መላኩ ሲናገር ቆይ
No፣ እዚህ ጋር ይኸውልህ አደባብሰህ የምታልፈው ነገር ስላልሆነ ነው። በጣም ደጋግሜ አሁን
ኧረ እኔ ምንም ምንም ምንም
ቆይ፣ ያዳነኝ ጌታ ኢየሱስ ክርስቶስ ነው ብለሃል። ይሄንን አልካድኩም። እሺ፣ አሁን እዛ ጋር አድነው ነበር ማለት ነው፣ ድነህ ነበረ። ስለዚህ መናፍቃን ደግሞ አሁን ኃይሉ ዮሐንስ ሲጠይቅ ደግሞ አትድኑም እናንተ ወደ መንግስተ ሰማያት አትገቡም ብለሃል። አንተ መናፍቅ ሆነህ በዛ ሰዓት እንዴት ልትድን ቻልክ?
ቆይ አዎ፣ እሱን ነዋ በደንብ የምናገረው። ድነት አንቺ ቅጽበታዊ ነው ብለሽ ነው የምታምኚው?
አሁን ስለአንተ ብቻ አስረዳኝ፣ ሌላውን ተወውና።
እኔ መልስ ልሰጥሽ ነው። ይኸውልሽ እኛ ይኸውልሽ ትክክለኛ ድነት ቅጽበታዊ ማዳን እግዚአብሔር ነው። በነገራችን ላይ ስለ ማዳን በደንብ ብታጠኚ ጥሩ ነው።
አሁን አንተ በዛ ሰዓት ድኛለሁም ትላለህ፣ እንደገና አልዳንኩም እያልክ ሁለት አፍ ሆነሃል እዚህ ጋር።
ቆይ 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 ቆይ፣ በነገራችን ላይ ይኸውልሽ እኔን እኮ እዛ ጴንጤ አዳራሽ ውስጥ አይደለም እኔ ድነትን ያገኘሁት። በነገራችን ላይ አየሽ፣ ታሪኬን አላጠናሽም እምልሽ ጴንጤ አዳራሽ ውስጥ ቢንያም ጌታን አገኘው ብሎ ሲናገር አሰሚም።
ጴንጤ አዳራሽ ሲወሰደኝ ክንዴ ክፍሌ የሚባል ሰው ነው። ራሱ አገኘኝና ክርስቲያኑን አለኝ። በማግስቱ ክንዴን ሳገኘው Assembly የሚባል church ይዞኝ ሄደ። እዛ ሄድኩኝ። ከዛ በኋላ ስመረምር ሳይ ምን ነው እነ ስሜ ታደሰ በአደባባይ የኔ ኢየሱስና የአንተ ኢየሱስ አንድ አይደለም ይሉ አይደል እንዴ? ስለዚህ እየተባባላችሁ እኮ ነው የምትኖሩት ማለት ነው። ስለዚህ አሁን እኔ ያየሽ አሰብኩኝ፣ እውነተኛ የክርስቶስ ቤተክርስቲያን የቷ ነች? በምንድን ነው እውነተኛ ክርስቲያን የሚኮነው? አየሽ፣ ከፍዬ ነበረ። አየሽ፣ ከፍሎ አማኝ መናፍቅ መሆኔን አሁን የምናገረው እኮ ፕሮቴስታንት ሆኜ እኮ አይደለም መስሎኝ እኮ የህብረት የክርስቶስ መስሎኝ ነበረ። ለዛ እኮ ነው የወጣሁትም። በነገራችን ላይ አሁን ውጡ የምምላችሁ back to the origin ኦርቶዶክስ ተዋህዶ ብዬ የምናገረው እኮ እዛ ውስጥ መስሎ ይኖርኩኝ። ስለዚህ ሳጠና እውነተኛ የክርስቶስ ቤተክርስቲያን ኦርቶዶክስ ተዋህዶ ነች። ለምን አሁን እንኳን ካነሳሽው እኔ የጴንጤ አዳራሽ ውስጥ ድኛለሁ ብዬ ተናግሬ አላውቅም። በነገራችን ላይ እኔ ዳንኩ ያልኩት ራሱ አገኘኝ። ከዛ ሲያገኘኝ ምን ሆኖ አለኝ አለ ክርስቲያኑን ከዚህ ምግባር አቁም። መጽሐፍ ቅዱስ አወጣው አነበብኩኝ፣ አይረሳኝም። ከዛ በኋላ ኢሳይያስ ምዕራፍ 53 ላይ ስደርስ ማንበብ አቃተኝ። የጴንጤ ነው እንደ መጽሐፍ ቅዱስ አይደለም። ቆይ ሶፊ፣ አሁን እኮ ለጠየቅሽን ጥያቄ እኮ ነው። አሁን እኔ ይኸውልሽ፣ አንቺ አሁን ለምሳሌ አሁን ስትወጪ እኮ ነው መናፍቅ ነበርኩ ብለሽ የምትናገሪው። በነገራችን ላይ ለምን መሰለሽ ሙሉነቱ የሚታይሽ እቺ ቤተክርስቲያን ትምህርቷን ስታገኚ፣ እውነቷን ስታገኚ፣ ስታነጻጽሪ፣ በቴዎሎጂ ኮሌጅ ስታይ እውነቷን ታገኛለሽ። ያኔ ኦ ከፍዬ አምን ነበር መናፍቅ ነበርኩኝ ብዬ እናገራለሁ። ስለዚህ ለደቂቃ ልሳቀቅም። በነገራችን አሁንም ልግልጽ የምነግርሽ ቆይ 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 ቆይ
ያዳነ ኢየሱስ ነው። ከመዳንም አንተ በመንፈስ ቅዱስ ሆነ ትናገር ነበረ።
እስኪ ቆይ
ይኸው ኃይሉ ዮሐንስ መስክሯል። አንተ ማጽዳት
ቆይ ቆይ ቆይ
እየተናገርክ የተፈጸመ ትንቢት የተናገርክ መንፈስ ቅዱስ በደንብ የሰራበት ሰው ነህ። የእግዚአብሔር ሰው አድርጎሃል እንጂ መናፍቅ አላደረገህም። አንተ አሁን የራስህ ምክንያት ይኖርሃል እንግዲህ።
ልመልስ። እሺ ልመልስ። እሺ ከጠየቅሽ በጣም ጥሩ። አህያዋ ክርስቲያን ነበረች?
አይ ተው፣ አሁን ያየውን የእንትኑን ነገር
ቆይ ይኸውልሽ አንዱ ምንፍቅና ብዬ እሺ ልጨርስ። ቆይ እሺ ለሌላ ላቅልልሽ፣ ለሌላ በነገራችን ላይ ለሌላ በቀለል ባለ አማርኛ ደግሞ ልምጣ። እኔ ትንቢት ተናግሬያለሁ በጣም። በነገራችን ላይ አገልግሎት አገልግሎት ነው። አየሽ፣ እኔ መናፍቅ ሆኜ በፕሮቴስታንት ውስጥ አገለግል ነበር። አየሽ፣ አሁን መናፍቅ ነኝ አይደል? እዛ ሆኜ ግን አገልጋይ ነበርኩ፣ ፓስተር ነበርኩ፣ prophecy አደርጋለሁ። ኧረ በጣም ብዙ ብዙ ነገሮች በፕሮቴስታንት ውስጥ አሳልፌያለሁ ማለት ነው።
ይህንን ደግሞ
አገልግሎት ግን ቆይ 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 ስሚኝ፣ ይኸው ቆይ ስሚኝ፣ ቆይ ስሚኝ፣
መናፍቅ አደረገ።
ቆይ ስሚኝ፣ አስጨርሽኝ። ቆይ ስሚኝ። ወደ ፕሮቴስታንት ውስጥ መጣሁኝና የጸጋ ስጦታና አጠቃቀምን ትምህርት ከተማርኩ በኋላ ፕሮቴስታንት ውስጥ አገልጋይ ሆንኩኝ። አየሽ፣ አገልጋይ ሆንኩኝ። አሁን እሱን ቃል ሳስብ መናፍቅ እንደነበርኩ ማሰበው ምነው ታውቂያለሽ? ጌታ ኢየሱስ ክርስቶስ ጌታ ሆይ ጌታ ሆይ የሚለኝ መንግስተ ሰማያት፣ ሌላ ተአምራትን በስም አላደረግንም። ቢንያም ተረፈ። ለዛውም ባይገርምሽ አሁን ሌላ እንቶ ፈንቶ ውስጥ መግባት አልፈልግም። ለምን ለካ ተአምራት የትክክለኛ ማረጋገጫ አይደለም፣ አይደለም። ተአምራት አይሆንም። ተአምር መስራት የትክክለኝነት መረጋገጫ አይደለም። ለምሳሌ የብርሃን መልአክ እስኪመስል ድረስ ያስታል ተብሎ ተጽፏል። እኔ ፕሮቴስታንት ውስጥ ሆኜ አገለግል ነበር። በነገራችን ላይ ሳገለግልም ለምን እንዳገልግዬ አላቅም፣ ለክብርና ለዝና አገልግዬ አላቅም። ለዛውም በጣም serious የሆንኩ ሰው ነኝ ማለት ነው። በግልጽ ለዛውም ተመለሱ ነው ስብከቴንም አይተሽው ከሆነ። ስለዚህ አሁን ምን ልልሽ ነው፣ ኢየሱስን ሌላ ልዩ ኢየሱስ እኮ አለ። አይ ሳይ እዚህ ቤት ያለው ልዩ ኢየሱስ ነው አልኩኝና እውነተኛውን ኢየሱስ ፍለጋ ጀመርኩ። እችን ነገር ልጨምርልሽ እና እድል ሰጥሻለሁ። ሁል ጊዜ ለጸሎት ስንበረከክ ሁል ጊዜ። ከዛ በኋላ ዝዋይ ሐይቅ ይወስደኛል። Physically ራሱ ያንን ጸሎት ስጸልይ የማየውን ነገር በአካል ሄጃለሁ። ዝዋይ የዝዋይ ልጅ ነኝ። በተደጋጋሚ አይቻለሁ። ምንድን ነው እዚህ ጋር ውቅያኖሱን የዝዋይ ሐይቅን አልፈሽ ደሴቱ ጋር ይዞኝ ይሄዳል። ደሴቱ ጋር አንድ እናት እንዳሉ አውቃለሁ። እውነት ለመናገር ሌላ ነገር አላውቅም ነበር። አንድ እናት እንዳሉ አውቃለሁ። ደሴቱ ጋር ስጸልይ ዝዋይ ሐይቅ ላይ ነው የሚወስደኝ። ከዛ በኋላ ያን ደሴት ያሳየኛል። ቤተሰቤ የቅርብ ሰዎች ሁሉ ያውቃሉ። ከዛስ ኃይሌ ሪዞርት አልፌ አረፌ ከአንድ ሁለቴ ሶስቴ በሌሊት ተነስቼ ያን ቦታ አይቼ አውቃለሁ፣ ጸልዬ አውቃለሁ። የሚገርምሽ ነገር አይ ፈላጊ ነበር። እውነተኛ የክርስቶስ ቤተክርስቲያን ማነች የሚል ጥያቄ ነበር። ስለዚህ እዛ ቦታ ላይ የተክልዬ ቤተክርስቲያን እንዳለ ምናልባት በቅርብ ጊዜ ነው ያወቅኩት።